የሚያሳየው የምንድን ነው? አንደኛውና ወሳኙ ነገር ምን ያህል ስልጣኑ እንደሚፈለግ ነው።
ከሁለት term በላይ አይታሰብም፣ ስልጣን ላይ አልቆይም የሚል ያንን የመናገር ቁርጠኝነት የነበራቸውን ሰው አሁን በስልጣን ጥመኝነት መክሰስ ይቻላል?
ህጋዊነት ከንግግር መጀመር አለባቸው እና መስቀል አደባባይን አብዮት አደባባይ ብሎ መጥራት በጣም ብዙ meaning አለው፣ ይተነተናል በጣም።
እዛ ጉባኤ ላይ የምርጫ ቦርድ ታዛቢዎች ነበሩ። ይህንን ሁሉ ጉድ ማስቆም አይነት ወይ እንደዚህ ከዛም በኋላ የተቃውሞ መግለጫ ወይ ማሳሰቢያ አይነት ነገር ማውጣት አይጠበቅባቸውም ነበር?
የራሴን ፈተና ራሴ ባርምና mark ብሰጥ ስንት ነው የምሰጠው?
አንድም X አታስገቢ።
ለምን አረጋለሁ? ሞኝ ነኝ እንዴ? እንደዛ ነው የሚሆነው።
ምን ስጠብቀሽ ነበረ?
አጋሮቹን አበዛና ከዛ ውስጥ ደግሞ አንድ አውራ አወጣ። እጁን ያወጣ አቶ ደስታ ሌዳሞ አሉ፣ የሲዳማ ክልል። እሳቸውን አብይ እንደሚሉ ግን እርግጠኛ ናቸው ዶክተር አብይ ሲጠቁሟቸው። እሱን ሁላ ሊጠራጠሩ ይችላሉ። በጣም ስልጣን ከመውደድ አንጻር እኔን ባይጠቁመኝስ አይነት ነገር።
ሌላ ቢሆን እንኳን ሰው እንደዚህ ነው የሚተረጉመው።
Intention ኑም ሌላ መሆኑን በእውነቱ በምንም ምድራዊ ኃይል ልታሳምነኝ አትችልም። ኧረ በፍጹም። ራሳቸው ግን ኢህአዴግ ውስጥ ሆኜ ለኦነግና ለግንቦት ሰባት መረጃ ሳቀብል ነበር ብለዋል። እሳቸው ያደረጉትን እኮ ነው እነዚህም ሰዎች እያደረጉ ያሉት። የሚያምኑት ሰው የለም እዛ ውስጥ ከራሳቸው በቀር። ማለት የመሬት ወረራ ምናምን የምንለው አይደለም። ከዛ ያለፈ የአገሪቷን መልክ የመቀየር፣ የአገሪቷን አሰራር ግንባታ የመቀየር፣ የተሰራችበትን ሲሚንቶ የመናድና ሌላ ሲሚንቶ የማድረግ which is ለኛ በሚመች ሁኔታ የሚለውን ያን opportunity ማጣት አይፈልጉም። ግን የዛን ጊዜ አባሎቹ ሻጋሩ ይቅርና አባሎቹ በህወሓት ላይ conspire አድርገው ህወሓትን ማባረር ችለው ነበር። አሁን ግን ብልጽግና ኦሮሞ ብልጽግናን ማባረር ይቻላል ወይ? Ascendancy ውን አውራ ሆኗል እኮ፣ ከሁሉም በላይ በልጦ አውራ ሆኗል።
ይህ ነገር አይደረግም ነበር የሚል ነው ያንቺ እንትን።
ዝም የሚል ነው ይመስለኝ የምርጫ ቦርድ ራሱ። እዚህ ምርጫ ቦርድማ በደንብ ነው ራሱን የገለጠው።
ምንም እንደማይደረግ ያውቁ ነበር።
ሪፖርት ያልተደረገ genocide ይብሳል እንጂ አይቀንስም። እንግደላቸው ዝም በሉልን ነው፣ ይቅርታ አድርግልኝና ዝም በሉ፣ አትናገሩ፣ አትረብሹ ነው። እንዲህ ብዬ ነው የምተረጉመው።
ጤና ይስጥልን ውድ ቤተሰቦቻችን እንደምናላችሁ። ይህ ኢትዮ ንቃት ነው። ከዚህ በፊት በተለያዩ ሚዲያዎች የምናቃት፣ በሳል የሆኑ አስተያየቶችን በመስጠት የምናቃት መምህርት እና ጸሐፊ መስከረም አበራ ከዛሬ ጀምሮ ደግሞ በዚህ በኢትዮ ንቃት ቻናል የተለያዩ መረጃዎችን፣ ስፋት ያላቸው ትንታኔዎች እንደተለመደው ወደ እናንተ ማድረስ ትጀምራለች። እናንተም ታዲያ ቻናሉን subscribe ማድረግ፣ የደወል ምልክቱንም እየተጫናችሁ ቤተሰቦቻችን መሆናችሁን አትዘንጉ። ቪዲዮቹንም ደግሞ share፣ like እያደረጋችሁ ለወዳጆቻችሁ ታጋሩ ዘንድ እየጋበዝን በቀጥታ ወደ ፕሮግራማችን ነው የምናልፈው። አብራችሁን ቆዩ። መስኪ እንዴት ነሽ?
እንዴት ነህ?
ሰላም።
ደህና ነኝ።
ረጅም ጊዜ ጠፍተሻል።
አዎ።
አሉ አንዳንድ የግል ጉዳዮች አውቃለሁ፣ ግን አንዳንዴ እሷ ነች የጻፈችው ምናምን የሚባሉ ጽሁፎችን ፌስቡክ ላይ እናያለን። ከዛ ውጭ ግን በደንብ ነው የጠፋሽው፣ ጠፍተሽ ነው የመጣሽው።
ያው ፕሮጀክት ነበረኝ። እሱ ፕሮጀክት ቶሎ አይለቅም እንደምታውቀው።
ስለዚህ ወደ ለመድሽው ወደ አስለመድሽን ፕሮግራም እንኳን በድጋሚ መጣሽ እንላለን።
ጠፋሽ በጣም ሲበዛብኝ መጥቻለሁ።
እንግዲህ ያው የኢትዮጵያ ፖለቲካ እንደምታውቂው ነው። ብዙ የግል ወሬዎችን ለማውራት አይመችም፣ ለመንደርደሪያ የሚሆን ተለዋዋጭ ነው ቶሎ ቶሎ እና ወደ ጉዳያችን እንገባለን። ዛሬ ስለ ብልጽግና ፓርቲ አንዳንድ ነገሮች እናነሳለን ብለናል። አካሄዱ እንዴት ነው፣ ብልጽግና ፓርቲ ወዴት ነው እየሄደ ያለውን የሚለውን እናነሳለን ብለናል። ግን እንደ መንደርደሪያ እንዲሆነን ምንድን ነው በቅርቡ የመጀመሪያ ያሉትን ጉባኤ እነሱ አድርገዋል። በእርግጥ ጉባኤው የመጀመሪያ ነው፣ መስራች ጉባኤ ነው የሚሉ ክርክሮች አሉ። አንቺ ጉንጭ አልፋ ክርክር ውስጥ መግባት አልፈልግም ካላልሽ በስተቀር የተወሰነ comment ልታረጊበት ትችያለሽ። ግን እንደ መነሻ ጉባኤው እንዴት ነው የታዘብሽው? ጉባኤው ላይ ያሉት ነገሮች አንቺ የታዘብሻቸው ነገሮች ምንድን ናቸው የሚለውን በማየት እንጀምር።
አዎ እንትን ነው እንዳልከው ነው። አንደኛ ነው ወይስ መስራች ነው የሚለውን እኔ እንዳለ ጉባኤው ራሱ የተደረገው በግፊት ይመስለኛል እንጂ እነሱ አዎ ግፊት ስልህ ህገወጥ ነው፣ ጠቅላላ ጉባኤ አላደረገም፣ ግን ሳያደርግ ግን እኛን ሰርዞናል የሚሉ ፓርቲዎች አሉ።
በግፊት ስትይ በማን ግፊት? ጫናዎች ነበሩበት።
የእነ አቶ ልደቱ ለምሳሌ በጣም ይህን ነገር የሚለው አቶ ልደቱ ነበር የምታስታውስ እና የዛ አካባቢ ሰዎች ሌላም ሰው እንዲሁ ፓርቲ ያው ጠቅላላ ጉባኤ አድርጎ ነው ህጋዊ መሆን ያለበት የሚለውን ነገር ነገሩ ትክክል ነው እኮ በመርህ ስታየው ትክክል ነው እና እሱን ነገር strongly የሚያነሱት አቶ ልደቱ ይሁኑ እንጂ ነገሩ ልክ ነው እና ጊዜው አሁን አልነበረም እውነት ለመናገር።
የምርጫ ቦርድ አሰራር እሱ ነው። ምክንያቶች ግን ነበሯቸው፣ ኮሮና ምናምን የሚሉ።
በኮሮና እኮ ነው ሌሎቹ የተሰረዙት።
ኮሮናም እያለ ነው እኮ ጠቅላላ ጉባኤ ያልጠራችሁ ምናምን ተብሎ እኮ የሆነ ማአት ፓርቲ ተሰርዟል። ወደ ስድስት ሰባት ፓርቲ ይመስለኛል።
ስለዚህ double standard ነበር ነው ለሌላ ፓርቲ።
Power ስትይዝ እንዲህ ነው ያው እንደምታውቀው power ስትይዝ የእንስሳት ንጉስ እኔ ደግሞ ንጉስ ስለሆንኩ ምናምን እያለ አንበሳ ሁሉንም ነገር ለራሱ እንደሚወስደው የሚባል ተረት አለና power ስትይዝ ያው ብዙ ነገር ነው የሚያደላልህ። በ third world አገር ያው ፖለቲካው ባልሰለጠነ ሀገር power መያዝን የመሰለ ነገር የለም። ምንም ምንም ብለህ ኮሮና ቢል አሁን ለሌላው excuse አይሆንም እውነት እንነጋገር ከተባለ። እና ግን እኛም አሁን እኔንም በግሌ ብታየኝ የዛን ጊዜ ጠቅላላ ጉባኤ አድርጉ ምናምን ልክ እንዳልሆነ አውቃለሁ እኮ፣ ግን እስቲ እንደው እንዲሞኑ ሀገር ካቆዩ ጥሩ ነው በሚል excuse ነበረን ሁላችንም። ግን አንዳንድ የመርህ ሰዎች ደግሞ አሉ። አሁን እንደ አቶ ልደቱ መደረግ አለበት ብሎ በጣም strictly ይናገር ነበር እሱ። ወያኔም ደግሞ ያው ለራሷም እንግዲህ ያው ጩኸት በጣም ስለሚፈለግ ይህን ማሳጣትም ስለሆነ ነው ያው genuine እንትን አለም። ግን ሁሌም ያው እንደ አንድ ዜጋ ብታየኝ ለአገር ስለማደላ ደግሞ ጠቅላላ ጉባኤ አድርጉ ብለን ሌላ እነሱ ለራሳቸው ገና ለውጡ ሊወድቅ ነው ምናምን እያሉ ሲያስፈራሩን ስለነበረ እኛ ሀገር ደግሞ እንደምታውቀው ገዢ ፓርቲ ከወደቀ አገር ወደቀ አይነት ነገር ነው። ስለዚህ እንፈራለን እና ባያረጉም let it be ብለን ትተነው ነበር። ልክ አለመሆኑ ግን ተይዞልኝ ማለት ነው። እና አሁን እሱን እነሱ ግን ለካ ባህሪያቸው ነው። ፓርቲው አሁን ብልጽግና ባህሪው ነው በጣም እየተወቀሰ ያለው እሱን ነው። መርህና principle ህግጋት ለራሱ ላወጣቸው ህግጋት እንትን አይልም። እንደውም ፓርቲው የአንድ የጠቅላይ ሚኒስትሩና የምንድነው የፕሬዚደንቱና ማለት ያው ጠቅላይ ሚኒስትር አብይ ማለት ነው እና ምክትሉ አቶ ደመቀ እንደፈለጉ የሚያደርጉት የግል እንትናቸው ነው እስከ ማለት የራሳቸው ጓዶች complain ያደርጋሉ። እኔ አቶ ጸጋ ወጥተው ይናገሩ እንጂ ሌሎቹም እንዲሁ ሲሉ ሰማለሁ። በግል እንትን እዛው ያሉ ሰዎች ሲሉ ሰማለሁ satisfied እንዳልሆኑ። Even በወያኔ ስብሰባ ጦርነት ጊዜ ወያኔን ሁሉ ሀገር እንዲያመሰች ፓርቲው ስራ አስፈጻሚው ተሰብስቦ አንድ ቀን አንድ ቀን መክሮ አያውቅም የሚል ነገርም ሰምቻለሁ። ከውስጥ ምንጭ ማለት ነው። መክሮ አያውቅም። ይሄን አለመምከራቸው ደግሞ ህዝቡን በጣም ነው የሚጎዳ። አሁን እንደምታውቀው ደብረ ብርሃን ድረስ የአፋር ህዝብ፣ የአማራ ህዝብ በጣም የተጎዳው ምናልባት ቢመክሩ፣ አሁን ይሄ ምንም ሌላ ነገር ለማለት አይደለም፣ መምከርን የመሰለ ነገር የለም። ሀሳብ አንተ ብቻ እኔ ብቻዬን ከማወራ ከሌሎች ሀሳብ መስማት፣ ተገናኝቶ መመካከር፣ የተፋጨ ሀሳብ ጥሩ ይሆናል። የአንድ ሰው ብቻ እኮ አይደለም።
ተጠያቂነቱንም share ለማድረግ ይጠቅማል።
ተጠያቂነቱንም ተቋም ለመገንባትም የሀገሪቱን ፖለቲካም ለማራመድም። አሁን ወያኔን እኮ እኛ ምን ስለሆኑ ነው የጠላናቸው? ወይ መልካቸውን ወይ ዘራቸውን ወይ ምናምን እኮ አይደለም የጠላነው። ይሄን ነገራቸውን ነው የጠላነው። እንደውም to some extent አሁን እኮ የነሱ seemingly ያው ቅንነቱ የለም፣ ምንም ጥያቄ የለውም። የአንድ ሰው አምባገነንነት የአቶ መለስ እንደነበረ ግልጽ ነው። ግን እንደው seemingly አንዳንድ ነገሮች እንደው ይሻሉ ነበር እንዴ እስከ ማለት የሚወስድ ነገር አለ።
ለእኛ እንዲመስል የሚያደርጉት ነገር ቢያንስ ነበረ።
ነበረ። አሁን ግን ለሚመስለውም ግድ የላቸውም። በእርግጥ ውጥረት አላቸው። ውጥረቱን ረስቸው አይደለም። አሁን የጦርነት መወጠር እንደገና ገና አዲሶች ናቸው፣ young leaders ናቸው። ይገባኛል። እሱ ግልጽ ነገር ነው። Still ግን compromise ማታደርገው ነገር አለ እና ውሳኔ ግን እየተሰጠ ነው። እንግዲህ ውሳኔ እየተሰጠ ከሆነ ተሰብስቦ መሰጠቱ ነው የሚሻለው።
ወይ ከተሰጠ አይቀር።
ከተሰጠ አይቀር ውሳኔ መሰጠቱ ካልቀረ ሳትነጋገር የምትሰጠው ውሳኔ አሁን ሀገሪቷ የመጣችበትን ነገር ነው ያመጣውና እኔ strongly እንደው አሁንም ጠቅላላ ጉባኤ ማድረጉን የወደዱት አይመስለኝም። በግፊትና ኡፍ አትጨቅጭቁን አይነት ያውላችሁ አይነት ነው የሚመስለው።
ምርጫ ቦርድ ስላሳሰበ።
ምርጫ ቦርድስ እንዴት ነው ያሳስበው? ጥሩ ነገር አመጣ። ምርጫ ቦርድ ራሱ እኮ እኔ አሁን በጣም ትልቅ ጥያቄ እየፈጠረብኝ ነው የምርጫ ቦርድ ነገር ራሱ መቻሉ። አቶ ጸጋ እኮ ስለከሰሱ ነው፣ አቤት ስላሉ ነው ምርጫ ቦርድም ያው
እንጂ ይሄ ነገር አይደረግም ነበር የሚል ነው ያንቺ እንትን።
ዝም የሚል ነው ይመስለኝ የምርጫ ቦርድ ራሱ።
ይሄ ጥያቄ ባይነሳ፣
ሰውየው ባያነሱ፣ አቶ ጸጋ ባያነሱ ምርጫ ቦርድ ያደርጋሉ። ምንም ምልክት አላየንም። ገዥውን ፓርቲ ሀይ ሲል ምንም ብዙ አይተናናቅም። ሀይ የሚለው ሲከሰስና ራሴ ላይ ጦስ ከሚመጣብኝ ራሴ ከምገመት ወደዛችን ደብዳቤ ጽፌ ልረፍ አይነት ነገር which is እኔ ማልጠብቀው።
ግን ብልጽግናን ብቻ አይደለም፣ ሌሎችንም ፓርቲዎች ነው ያስገደደው ምርጫ ቦርድ።
አዎ እኮ እሱን ነው እኮ የምልህ። ምርጫ ቦርድ ሌሎችን ፓርቲዎች ሲያስገድድ ብልጽግና እኮ ጠቅላላ ጉባኤ አላረገም። አየህ፣ እሱን ነው እኮ የምልህ ቅድም ሌሎቹን ሲያስገድድ ኮሮናም እያለ አሁን ይሄኛው ብልጽግና excuse አድርጎ ያመጣው ኮሮና እያለም ሌሎቹን አስገድዶ ሰርዟልም አንዳንዶቹ። በዛን ሰዓት ብልጽግናም አብሮ እንዲያደርግ መገደድ ነበረበት ነው፣ ቅንነቱ ቢኖር ማለት ነው። እና አሁንም ደግሞ ሰውየው ማዕከላዊ ኮሚቴ አባል የነበሩት አቶ ጸጋ ይሄ ነገር እንዳልኩ ቅድም ምክትሉና የዋናው ቤት ሆኗል፣ መርህ ጠፍቷል፣ እንደዚህ አይነት ነገር በጣም strongly ለምርጫ ቦርድ ስለጻፉ ምርጫ ቦርድ ይሄ ማለፍ አይችልም unless የአቶ የፕሮፌሰር መርጋ በቃኑ አይነት የወያኔው አይነት ካልሆነ ያኛው ሊሳደብ ነው የሚወጣው። ያው እንደምታውቀው ፓርቲ ሆኖ ነው የሚመስለው። ከሱ of course ይሻላል። ይሄም ግን ደግሞ ከጠበቅነው አንጻር በግለሰብ አሁን ወይዘሪት ብርቱካን በጣም ነበር በጣም የመርህ ሰው እንደሆነች ነው ማውቀው የነበረውና ከዛ ከምናውቃት አንጻር ብዙ ተስፋ ጥዬ ነበር ምርጫ ቦርዱ በእሷም ስለሚመራ ሌሎቹም አብረዋት ያሉት ሰዎች ማለት ነው። ግን ትንሽ ከእምነት ጎደል ማለት ካሰብነው ከጠበቅነው ጎደል ማለት እንግዲህ ወይ ይሄን ማድረጉ ሀገር ያቆያል ተብሎ ታስቦ ከሆነ ምናምን አላቅም፣ ግን ጉድለት ግን እያየሁ ነውና ትንሽ መንግስትም ገዢውን ፓርቲ ብቻ ሳይሆን ምርጫ ቦርድንም አብሮ ብቻ የሚያሳጡ ብዙ ነገሮች ነው ያየሁት። Plus ደግሞ አሁን ወደ ጠቅላላ ጉባኤው ውስጥ ስንገባ ደግሞ ሌሎች ማአት ነገሮች ምርጫ ቦርድንም ጥያቄ ውስጥ የሚከቱ ነገሮች እናነሳለን።
ሲነሱ ነበረ። ግን ይሄ አሁን ጉባኤው መመስረቻም ሆነ የመጀመሪያም ጉባኤ ሆነ ያው ተደርጓል already።
አዎ ተደርጓል።
ግን መንፈሱ እንዴት ነበር? አንቺ እንዴት ነው የታዘብሽው ይሄንን ጉባኤ? ምን ስጠብቀሽ ነበረ?
እኔ almost ብዙ ነገር hope ብዙም እያጣሁኝ ነው ያለሁት። ምንም በቃ the same እንትን የለም የሰለቸ አይነት የማስመሰል የ seeming እንትን እንጂ እውነት የፓርቲ ፖለቲካ ላይ cultural ለውጥ ለማምጣት በተለይ ገዢ ፓርቲ ሆነ ተጠያቂ መሆን፣ ገዢ ፓርቲ ሆነ principled መሆን፣ ስርዓት ማክበር ምናምን ይኖራል ወይ እየመሰለኝ አይደለም ነበር። በፊትም ብዙ የምጠብቀው ነገር የለም እንደው በጣም የወጣ divine ነገር ካልመጣ። ግን ከጠበቅኩት ግን ደግሞ በጣም ደግሞ ትንሽ የወረደም ነገር አይቻለሁ። እነሱን በግልጽ እናያለን። ግን ዋናው ነገር ግን overall spirit ኡን ስትሳይ እኔ የተረዳሁት ነገር ምንድነው በፊትም እያየን ከመጣ ነው ነገር confirm ያደረገልኝ ብልጽግና የኦሮሞ ብልጽግና ነው እኛንን ያሰማምረን የሰራ ነው የሚል ነገር አውጥተው ነበር። ያው leak አድርጎ አቶ ሽመልስ እሱን ነው እኔ በደንብ አድርጎ ያስረገጠልኝ። እንዴት ብትለኝ ከህወሓት ኢህአዴግ ጋር ራሱ አብሬ አያይዘዋለሁ። ህወሓት ኢህአዴግ ኦህዴድ ምንድነው የኦሮሞ ብልጽግና ምናምን ኦህዴድ ብልጽግና እየተባለ ኦህዴድ ብልጽግና ይባላል። አሁን በተለምዶ ኦህዴድ መራሽ ለማለት ህወሓት ኢህአዴግ እንደሚባለው እና ኦህዴድ ብልጽግና ሲባል ምንድን ነው የሚለውን ነገር ነው በደንብ ያሳየኝ። እንዴት መሰለ አሁን በኢህአዴግ ጊዜ በጣም ለጆሮ ደስ የማይል አጋር ፓርቲዎች አሉ።
አጋር የሚባሉ ፓርቲዎች ነበሩ።
አዎ ደስ አይልም እንዲህ ስትሰማ ሀገር ውስጥ ሆነ አጋር መባልና አባልና አጋር ደረጃው በጣም የተለያየ ነው እንደምታውቀው። እኔ ብልጽግና አንድ ጥሩ የሚይዝለት ነገር እሱን ነበር። አጋር የሚባል ሰው እኔ አጋር ኢትዮጵያ አይደለሁም። በጣም ኢትዮጵያውያን ናቸው። ከማንም ከአባሎቹ ያላነሰ እኩል ኢትዮጵያውያን ናቸውና አጋር መባል የለባቸውም። አጋር ሲባል ደግሞ ንግግሩ ብቻ አይደለም፣ በተግባርም alienate ያደርጋቸዋል። እነሱን offside የሚያደርግ ጠቅላይ ሚኒስትር አይሆኑም ዋነኛ ቦታዎች ላይ ምናምን ነው እንደምታውቀው። ስለዚህ እነሱን alienate የሚያደርግ ነው practically ማለት ነው። እሱ መቅረቱ በጣም ጥሩ ነው፣ ምቾት ይሰጠኛል። እኔ በበኩሌ እንደው inactive ብትሆን እንኳን ሁልህም አንድ አይነት ሆነ ይሻላል። እንደው እሱ ጥሩ ነው። እሱ ግድግዳ መፍረሱ እኔ ደስ ነው የሚለኝ፣ ጥሩ ነው። ግን still ደግሞ አሁንም ትዝብቶች አይጠፉም። አሁን በፊት አባል አጋር ብለህ ነው አራት አባል ወደ አምስት አጋር ዘጠኝ ፓርቲዎች ናቸው ኢህአዴግን የመሰረቱት ይለዋል። አሁን አጋር ፓርቲዎቹ የሚያስፈጽሙት ኢህአዴግን ነው። ኦህዴድ እንደሚያስፈጽመው ብአዴን እንደሚያስፈጽመው በደንብ ይጠቀሙባቸዋል ጎላቸውን ለማስፈጸም። ወደ ስልጣን sharing ሲመጣ ግን እነሱ ይገለላሉ። በጣም የሚያስጠላ ሰው ከስማቸው ጀምሮ። አሁን ግን ምን ሆነ ስትለኝ እንዳለ የዘጠኙ የአስራ ምናምኑ ክልል አባል ናቸው። እንደውም ተዋህደናል ነው የሚሉ ሲነግሩ።
ስለዚህ አጋር የሚባለው ነገር የለም ነው እንደ አንድ ፓርቲ ነው
ይበሉ እንጂ ግን የሚሉት። ግን ምን አረገ መሰለ በፊት አራት የነበሩትን አጋሮች እና ሶስት አራት የነበሩ አባላትና አምስት የነበሩ አጋሮችን እንትን ብሎ አንድ አውራ ፓርቲና ሌላ አጋር አድርጓል። አሁን ደግሞ
Okay፣ ጭራሽ አጋሮቹን አበዛ ነው።
አጋሮቹን አበዛና ከዛ ውስጥ ደግሞ አንድ አውራ አወጣ። የዛን ጊዜ ሁላችንም አውራ ፓርቲ ነን ነበር የሚሉት እነሱ። አሁን ከውስጣቸው የሆነ አውራ group በለው አውራ ፓርቲ በለው አላቅም፣ ኦህዴድ አውራ ሆኖ ወጥቷል። ምንም በማይካድ ሁኔታ አድራጊ ፈጣሪ እንደሆነ በደንብ ነው ነገሮች የሚያሳዩት። ስለዚህ እኔ እሱን ነው የምለው። አሁን ብልጽግና በጉባኤው የሚያየ ነው እንዴት ነው ለሚለው ጠቅላይ ሚኒስትሩ ራሳቸው እንትን መሆናቸው ይሄ ምንድነው እስከ ማስመረጥ ድረስ
ቁጭ ብለው እዛ ጋር ራሳቸውን ሲያስመርጡ ነበር።
ከሁሉ ተወዳዳሪ ብቸኛ ተወዳዳሪ ሆነው ነው የቀረቡት። ብቸኛ ሊቀመንበር ለፕሬዝደንትነት ማለት ነው። ብቸኛ አልነበረም።
ተፎካካሪ
ብቸኛ ተጠቋሚ ናቸው፣ ብቸኛ ኃላፊ ናቸው። ደግሞ አስመራጩም ራሳቸው ናቸው።
በነገራችን ምን አመጣው ታያለሽ ግን ያንን?
አዎ እሱን በደንብ እናየዋለን። ምን ተፈልጎ ነው የሚለውን በደንብ እናያለን። አንድ ሰው ራሱን ሲያስመርጥ ከምን ጋር synonym እሰራለሁ መሰለ እኩል ይሆንብኛል። ፈተናዬን ራሴ ባርመው፣ እኔ አሁን አስተማሪ ነኝ፣ ከዛ አንጻር ነው የማየው። የራሴን ፈተና ራሴ ባርመውና mark ብሰጥ ስንት ነው የምሰጠው?
አንድም X አታስገቢ።
ለምን አረጋለሁ? ሞኝ ነኝ እንዴ? እንደዛ ነው የሚሆነው።
እንደዛ ነው የምታየው እንጂ።
አዎ እኔ እንደዛ የራስን ፈተና ራስ እንደማረም አይነት ስህተት ብዬ ነው የማስበውና ትክክል አይደለም። ተስፋ ያስቆርጣል። እውነት ለመናገር እንደው በሀገር ላይ ተስፋ እንድትቆርጥ ያደርጋል። እና እንደው ባያደርጉት ጥሩ ነበር ይሄን ነገር ጠቅላይ ሚኒስትሩ ባያደርጉት፣ okay ያደርጉት። አሁን ካረጉት በኋላ ግን ወደፊት ባይደገም ጥሩ ነው።
በጣም ቅስም ሰባሪ ነገር ነው። እንግዲህ እነሱ ሆነው ሲያዩት ምንም ላይመስል ይችላል፣ ወይም እንደ ድል አድራጊነት እንደ ጉብዝና አይተውትም ነው እንግዲህ የሚያደርጉት ይገባኛል። ግን አይደለም፣ ግን really እንደዛ አይደለም። ከሆነ አይቀራውን 2 ቀን ቀድመው ፓርቲው የሆነ ቅድመ spree የሚባል ነገር አለ። ቅድመ ያኔ በደንብ choreograph እንደተደረገ ይታወቃል እኮ። ስለዚህ አስመራጩን እንደዛው choreograph ቢያደርጉ ወይ ደግሞ live ን ቢተውት ይሻለናል ለኛ ለጭንቅላታችን።
እዛው የውስጣቸው ጉዳይ
እዛ እንደፈለጉ አድርገው። ይሄ በጣም ቀጥታ ከሰይጣኑ ጋር ከጭራቁ ጋር ስትፋጠጥ ይደብራል፣ ጥሩ አይደለም። እና እሱን አድርገዋል። እሱ
ግን ስጋቶች ይኖራቸዋል ብለሽ አታስቢም? እንደዛ ለማድረጋቸው?
ትክክል ነው። ጥሩ ጥያቄ ነው እኮ ያነሳኸው። ለምንድን ነው የሚለውን በደንብ እንየው። ለምን አረጉ? አሁን እንደዚህ አንዳንድ ትንታኔዎች ምናምን ሳይ ሚዲያዎች ላይም እንዴት አስመራጭ ሆኖ ይቀመጣል፣ የሚገርም ነው ምናምን ተብሎ ነው የሚታለፈው። ግን ለምንድን ነው የሚለው በደንብ ዋናው ጉዳይ ያለው እዛ ጋር ነው። አሁን ዶክተር አብይ ስለማያውቁ አይደለም፣ ሰው ራሱ እንደማያስመርጥ ስለማያውቁ አይደለም። እንኳን እሳቸው እድር ውስጥ ራሱ አንድ እድር አስመራጭ ምናምን አለ፣ ያው እንደምታውቀው አለቃ ሲመረጥ ክፍል ውስጥ ተወዳዳሪ ሶስት ተደርጎ ዋና አለቃ ምናምን ተብለህ ነው ተወዳዳሪ ቀርቦ ነው። አዎ፣ homeroom teacher ነው እንጂ ሌላ ሰው ነው እንደሱ ነው። ይሄን ዶክተር አብይን ይጠፋዋል ብዬ እኔ አላስብም። ጠፍቶትም አይደለም። እዛ አዳራሽ ውስጥ ከተቀመጡ ሰዎችም ሰው ጠፍቶት የሚጠፋው እንደው የሚያውቅ ሰው ጠፍቶ ነው ብዬ አላስብም። አውቀው ነው ያደረጉት እሱን ነገር። ለምን ወደሚለው ወሳኝ ነገር እንምጣ። ለምን ሲባል ዋናው ጉዳይ አሁን ይሄንን ስልጣን ዶክተር አብይ እና ዶክተር አብይ ስል በግል ሳይሆን እንዳለ የኦሮሞ aristocracy የምትላቸው እነዚህ መኳንንት፣ የኦሮሞ መኳንንት ይፈልጉታል። የኦህዴድ መኳንንት badly ስልጣኑን ይፈልጉታል። እሱን ለምን ይፈልጉታል ነው። እሱን ወደሚለው በኋላ እንመጣለን። በጣም ስትፈልገው ስልጣኑን በጣም deep የሆነ objective አለ ማለት ነው የምታሳካው። ስለዚህ እሱ ስልጣን ማጣት አይፈልጉም። በጣም የሚያሳየው የምንድን ነው? አንደኛውና ወሳኙ ነገር ምን ያህል ስልጣኑ እንደሚፈለግ ነው። በዶክተር አብይ ያለ ዶክተር አብይ የስልጣን ጥመኛ ምናምን ይባላል። No፣ አይደለም። ዶክተር አብይ ለብቻው፣ ሽመልስ ለብቻው፣ አዳነች ለብቻው የሚያደርጉት ነገር የለም። አሁንም በድጋሜ ለስንተኛ ጊዜ እንደው ልናገር ይሄን ነገር፣ እንደዛ አድርገን ግለሰቦችን single out አድርገን ግለሰቦች ላይ እናተኩራለን። No፣ አይደለም።
ቦታው ላይ ዶክተር አብይ ባይኖሩም ሌላ የኦሮሞ ብልጽግና አባል ይህንኑ ዓላማቸው ለማስፈጸም ሲሉ ስልጣኑን ከነሱ እንዲወጣ አይፈልጉም ነው የምትይ?
አዎ፣ ዶክተር አብይ ያደረጉትን ማንም ያደርገዋል። ታከለ ቢሆን ያደርገዋል፣ ሽመልስ ቢሆን ያደርገዋል፣ አዳነች ብትሆን፣ ደሚቱ ብትሆን ታደርገዋለች። ይሄን አብይ ስለሆኑ ያደረጉት ጉዳይ አይደለም። ግን እንደ collective፣ እንደ መኳንንት፣ እንደ ኦሮሞ መኳንንት፣ እንደ ኦሮሞ elite እዛ የኦህዴድ ማለት ነው። እንደ ምናልባትም ሌሎችም አሁን ጸጥ ብለዋል እነ ጀዋር ምናምን እንደምታውቀው እኛ እንጨርሳለን ዝም በሉ የሚል consensus ያለ ይመስለኛል በበኩሌ ሳስበው። እና ቅድም እንዳልኩ ስልጣን መያዝን የመሰለ ነገር የለም በ third world country። ስለዚህ ስልጣኑን በጣም ይፈልጉታል። ከመፈለጋቸው የተነሳ እዚህ መሀል ላይ አስመራጭ ቢያስገቡ አስመራጩ እንኳን የሚያጠፋው ነገር ይኖራል ብሎ ያስባሉ። ግን እጁን ያወጣ አቶ ደስታ ሌዳሞ አሉ የሲዳማ ክልል። እሳቸውን አብይ እንደሚሉ ግን እርግጠኛ ናቸው ዶክተር አብይ ሲጠቁሟቸው። እሱን ሁላ ሊጠራጠሩ ይችላሉ። በጣም ስልጣን ከመውደድ አንጻር እኔን ባይጠቁመኝስ አይነት ነገር ማለት ነው እኮ አሁን አስመራጭ ለማስቀመጥ ማለት እንደሱ ነው። Choreograph አድርገህ እንደ ልክ ነው። Choreograph የሆነ ስብሰባ ነው፣ ምንም እሱ ምንም አያጠያይቅም።
ጠቋሚዎቹ እንዳለ ከፊት የነበሩት
ተደርገው ምናምን በዝቷል ምናምን እየተባለ በጣም እኔ ሁሌ እንደምለው intelligence ህን ዝቅ ሲያደርጉ ነው በጣም በጣም የሚያናድደኝ ልበል። በጣም ምልህ ትንሽ ይደብራል። በቃ አይገባቸውም ተብለህ እንትን ስትባል ግን ያው እነሱ እንደዛ ነው style ኣቸው፣ ኢህአዴግም እንደዛ ነበር። ለማንኛውም ግን ወደ ነጥቡ ስንመጣ አለማመን ነው፣ አስመራጮቹን አለማመን። እነሱ ጋር ደግሞ እንደ አይነት trick አለ፣ በጣም trick። ወያኔ እኮ ነው ጉድ የተሰራችው ደመቀ አብይ ምናምን ተብሎ ወያኔ እንደሱ አይነት ነገር ስላለ አሁን replica ው ምን ያሳይሃል? ልክ ወያኔ የነበረችበት status ላይ የኦሮሞ መኳንንት ደርሰዋል ማለት ነው። የሚያምኑት ሰው የለም እዛ ውስጥ ከራሳቸው በቀር፣ ገብተዋል። ከራሳቸው ከአብይ ከራሳቸው በስተቀር የሚያምኑት የለም። አንደኛ እንደ ኦሮሞ ሌሎቹን የመጠራጠር ነገር ሊኖር ይችላል እንደ ኦሮሞ መኳንንት። እንደ ዶክተር አብይ ደግሞ ከኦሮሞ ውስጥ ደግሞ አስመራጭ ሁሉንም ኦሮሞ ቢያደርጉም ይሄዋ ሊባል ነው፣ ባለጊዜ ሆኑ ባለተራ ሆኑ ሊባል ነው። ከዚህ ሁላ ጣጣ ራሴው ልቀመጥበት ነው። ግን ቅድም እንዳልኩት በጣም ነውር ነው፣ መደገም የሌለበት ጉዳይ ነው። አንድ ያሁን ሆኖ መችስ ስቀንበት ምናምን አለፍን፣ ግን መሆን የለበትም። በጣም downgrade ያደርጋል፣ የሀገሪቷንም ደረጃ ያወርዳል፣ የፓርቲውንም ደረጃ ያወርዳል። በጣም ጥሩ አይደለም እሱ ነው። እና ስልጣኑን በጣም ከመፈለግ የመጣ ነው። ስልጣኑን ስለምን ፈለጉት የሚል ጥያቄ ታነሳለህ፣ እርግጠኛ ነኝ።
አዎ።
ስልጣኑን በጣም የሚፈልጉት ደግሞ ምንድን ነው? የሀገረ መንግስት ግንባታው ላይ ኦሮሞ የተጠቀመበት ወይም ኦሮሞ entitled የሆነበት ሀገረ መንግስት ግንባታ አይደለም የተደረገው ብሎ ያስባሉ።
እስካሁን የነበረው
እስከ ዛሬ በታሪክ፣ አዎ፣ even አቶ ሽመልስ አንዴ ምንድን ነው ያደረጉት? እስከ ዛሬ ያደረጉት ንግግር ላይ እስከ ዛሬ የተደረገው የሀገረ መንግስት ግንባታ ትክክል አይደለም፣ fail አድርጓል ይላሉ። እነሱ የገነቡት ይላሉ። ያው እነሱ ማለት ቢበዛ አማራን ብቻ ነው፣ ቢያንስ አማራን ብቻ ነው፣ ቢበዛ ትግሬንም እየጨመረ ነው እንግዲህ የሚሆነው። ግን ያው አማራ ነፍጠኛ ነው እነሱ የሚሉት እንግዲህና እስከ ዛሬ የሆነው ሀገረ መንግስት ግንባታ ውድቅ ነው፣ fail ያደረገ ነው። እኛ ግን abort የማይሆን የማይጨናገፍ state ግንባታ ውስጥ እንገባለን። ለምን ስትል majority ነን። አሁን ወያኔ to some extent እኮ ወያኔ እንደው seemingly የሆነ ነገር የምታስመስለው ቅድም አንተ እንዳልከው በመርህ ደረጃ minority ነች። Minority ስለሆነች የ minority ን መብት በማስከበር የራሷን መብት ነው መጀመሪያ የምታገኘው እዛ ውስጥ፣ ያው where is my place ነው እንደምታውቀው። ለዛ ብላ ታደርግ ነበር። አሁን እነሱ ግን majority ነን፣ ስለዚህ እኛ እንገነባለን by any means፣ በማንኛውም expense የሚል ትንሽ የ majority እብሪትም አለው፣ የ majority confidence ም አለው። ልክ ያልሆነ፣ ልክ ነው ማለት አይደለም፣ ልክ ያልሆነ empowerment አለና ያን የሀገረ መንግስት ግንባታ ለመቀየር፣ ኢትዮጵያን እንዳለ ለመቀየር፣ የድሮዋ ኢትዮጵያ የአዲሷ ኢትዮጵያ የሚባል ነገር አለ እንደምታውቀው። የድሮዋን ኢትዮጵያ ለመቀየር ያ የፌዴራል መንግስት ስልጣን ያስፈልጋቸዋል። ያ የፌዴራል መንግስት ስልጣን ደግሞ arise የሚያደርገው ከፓርቲ ስልጣን ነው። ፓርቲ መንግስትን ይመራል ነው ሁሌ ኤርሚያስ ለገሰ እንደሚለው ከድሮም ጀምሮ ፓርቲ መንግስትን፣ ፓርቲ ላይ ቦታ ካጣ ምንም ምንም ጥቅም የለውም። ስለዚህ ያችን ቦታ አያምኗትም። Most probably እኮ እንደ እነ አቶ ደስታ ምናምን አይነት አሁን የሚያምኑትን ሰው አስቀምጠው እኮ መመረጥ ይቻላል። ምንም ጥያቄ የለውም። እኔ ግን ያንንም አለማመን ያ ማለት how much power ኡ እንደምትወደው ነው የሚያሳየህ። ምን አይነት deep የሆነ ተልእኮ እንዳለ። ይሄ ማለት የመሬት ወረራ ምናምን የምንለው አይደለም። ከዛ ያለፈ የአገሪቷን መልክ የመቀየር፣ የአገሪቷን አሰራር ግንባታ የመቀየር፣ የተሰራችበትን ሲሚንቶ የመናድና ሌላ ሲሚንቶ የማድረግ which is ለኛ በሚመች ሁኔታ የሚለውን ያን opportunity ማጣት አይፈልጉም።
ግን እንደዚህ አይነት ፍላጎት አላቸው ብለን በልና አንቺ ባልሽው አረዳድ ግን አዲስ ነገር ነው ወይ ስልጣን መፈለጋቸው? ስልጣን ስለፈለጉ ነው መጀመሪያም የፖለቲካ ፓርቲ ውስጥ የገቡት። አንድ እሱ ነው። ሌላ ደግሞ ምናልባት ታስታውሺ ከሆነ ለውጡ በጣም የጋለበት ሰሞን መጀመሪያ አካባቢ ጠቅላይ ሚኒስትሩ ራሳቸው ከሁለት term በላይ አይታሰብም፣ ስልጣን ላይ አልቆይም የሚል ያንን የመናገር ቁርጠኝነት የነበራቸውን ሰው አሁን በስልጣን ጥመኝነት መክሰስ ይቻላል?
በደንብ ይቻላል። ለምን መሰለህ፣ መጀመሪያ እኮ ሲገባ ብዙ ነገር ተብሏል። የስራ አስፈጻሚ ስብሰባ live እናስተላልፋለን ያልተባለ ነገር አለ እንዴ? ያኔ ከተባለው ምን ተደርጓል? ወንድማማችነት ነው፣ እኛ ማንንም dominate ማድረግ አንፈልግም ምናምን እያሉ ግን ወዲያው ደግሞ እኛ ነን የመሰረት ነው እኮ የትም አትሄዱም ከኛም ተብሏል። ስለዚህ የተባለው ብዙ ነው እውነት ለመናገር፣ ግን ዋናው የተባለውን ሳይሆን የሚደረገው ነው ማየት ያለብህ። የሚደረገው ግን እሱን አሁን አንተ የምትለውን በስልጣን ጥም የማያስከስስ አይደለም። ራስ አስመራጭ መሆን እንግዲህ በስልጣን ጥም ካላስከሰሰ ምን ያስከስሳል? በዚህ ካላስጠረጠረ ምን ያስጠረጥራል? ስለዚህ ይፈልጉታል። ግን ይልቅስ ጥሩ ነገር ያነሳው ምንድን ነው? ስልጣን ቢፈልጉ ምን አለበት? ምንም የለበትም። ተፈጥሯዊ ነው ስልጣን መፈለግ፣ ምንም ችግር የለውም። ምን ሊያረጉበት ነው ነው። አንተ ስልጣን ስትፈልግ እስከ መፈለግህ ድረስ እኔ ችግር የለብኝም። እኔም ልፈልግ እችላለሁ፣ ተፈጥሯዊ ነው። ግን ምን ለማድረግ ነው ነው? ለ public good ነው ወይ? አስበው፣ የሚይዙት የኦሮሚያ ክልል ስልጣንን አይደለም፣ የአገር ስልጣን ነው። ከዛ ኢትዮጵያን እንደ instrument ተጠቅመህ ሌላውን ትተህ እንደሌለ ቆጥረህ ወይም አንዳንዴም እየጎዳህ፣ አሁን የአማራ ለምሳሌ ህዝብ እየተጎዳ ነው፣ የአፋር ህዝብ እየተጎዳ ነው። በሌላም ነገር ሌላውን በማይጎዳ ሁኔታ ኦሮሚያን መጥቀም፣ እኩል መጠቃቀም፣ ለአገር መስራት ነው መሆን ያለበት። እሱ ነው የእነሱ አጀንዳ ነው። እሱን አሁን አገር ለመጥቀም ተብሎ ቢሆን ኖሮ እኮ ክፍት ታደርጋለህ። እኔ አሁን አገር መጠቅም ከሆነ okay እኔ እጠቅማለሁ ብዬ አስባለሁ። አማሃ ደግሞ የበለጠ ሊጠቅም ይችላል የሚል mentality አብሬ ይዛለሁ። እውነት ለመናገር አስተሳሰብ የሀገር አስተሳሰብ ከሆነ ማለት ነው እና የ public good ጉዳይ ከሆነ፣ የሆነ ኪስ ውስጥ የጨመርከው የራስህ አጀንዳ እስከሌለህ ድረስ እኔ ብቻ ካልሆንኩ my way is highway ካልክ ችግር አለ ማለት ነው። አንተ ብቻ የምትፈጽመው በአንተ ጭንቅላት ውስጥ ተጀምሮ ያለቀ ጉዳይ አለ ማለት ነው። ሌሎችን ኢትዮጵያውያንን ማያምን፣ ለኦሮሞ ጉዳይ እኔ ልታምነኝ አትችልም። ለኦሮሞ ጉዳይ አፋርን ልታምን አትችልም፣ ወይ አማራን ምናምን ልታምን እኔው ራሴ ይህ ማለት ነገር ነው እና እሱ ስለሆነ ነው እንጂ ስልጣን መፈለጉ መጥፎ ነው አይደለም። ምንም ችግር የለውም። እንደውም boldness ነው። ኢትዮጵያ ውስጥ አሁን ስልጣን ሊያዝ ማለት እውነት ለመናገር እኔ ያደንቃለሁ እንደዛ የሚለን ሰው።
ያለውን ችግር handle ለማድረግ ከማስቸገሩ አንጻር።
አዎ፣ ከማድረጉ አንጻር። ግን እነሱ handle ማድረጉ ማያስጨንቃቸው ለምንድን ነው? Handle ለማድረግ አይደለም objective መጀመሪያ እንደ objective ነው handle ለማድረግ።
ቅድም ስትያቸው የነበሩ አላማዎች አሏቸው።
ለዛ ነው።
ወደ ሌሎች ትዝብቶችሽ ግን ከመሄድሽ በፊት እዚህ ላይ አንድ ማንሳት የምፈልገው ነገር ይሄ ሁሉ ነገር ሲደረግ orchestrate የተደረገ ነው በቅድመ ጉባኤው ምናምን የሚሉ ብዙ ሀሳቦች አሉ። ሚዛን የሚደፋም ይመስለኛል። ግን እዛ ጉባኤ ላይ የምርጫ ቦርድ ታዛቢዎች ነበሩ። ይህንን ሁሉ ጉድ ማስቆም አይነት ወይ እንደዚህ ከዛም በኋላ የተቃውሞ መግለጫ ወይ ማሳሰቢያ አይነት ነገር ማውጣት አይጠበቅባቸውም ነበር?
አዎ፣ መጀመሪያ እንደው እኮ አያያዙን አይተህ ምኑን ቀማው ነው የሚባለው አይደል? መጀመሪያም እዚህ ድረስ confidence የተደረሰው እኮ እኔ ላስመረጥ ብለህ እስከ ማሰብ ድረስ ማስመረጥን option እንዴት ታደርጋለህ? እኔ ተማሪ ነኝ፣ አስተማሪ ነው የሚያርመው ፈተናዬን። እኔ የማረምበት አጋጣሚ አለ እንዴ? የለም። ባገኝ እኮ ደስ ይለኛል፣ ግን አስተማሪው አይሰጠኝም አውቃለሁ። ልክ እንደዛው ምርጫ ቦርድ አይፈቅድልኝም ቢባል ኖሮ እኮ እዚህም አይደረስም ነበር። ስለዚህ ምርጫ ቦርድማ በደንብ ነው ራሱን የገለጠው።
ምንም እንደማይደረጉ ያውቁ ነበር። እሺ፣ ሌሎች ትዝብቶችሽ ምንድን ናቸው? ከዚህ በፊት ህወሓት ይወቀስበት የነበረው ነገር ክፍፍሉ ነው። በመሀል ያለው ክፍፍል በተለይ ይሄ ብሔር ተኮር የሆነው ክፍፍል በጣም ይወቀስበት ነው። ብልጽግና ግን ሲመጣ ይህንን ነገር አጠፋለሁ፣ አንድ ሆናለሁ የሚል ንግግር እየተናገሩ ነው የመጡት። ያንን መንፈስ አይተሻል እዚህ ጉባኤ ላይ ወደ አንድነት መምጣታቸው?
የለም፣ በጣም በጣም ሁልጊዜ የሚያነሱት እሱን ነበር። ሁሌ ክፍፍል በመፈጠሩ እኛ ግን ሁለቱም balance እናደርጋለን፣ እንደውም ወደ ሀገራዊ አንድነት መጨረሻ destiny ያችን ነገር ነው ሲሉ የነበረው። ግን አሁን ጥቆማውን ብታይ በክልል ነው። ክልል ማለት ደግሞ ብሔረሰብ ነው። አፋር ክልል ማለት አፋር ብሔረሰብ ነው። አማራ ክልል አማራ ብሔረሰብ ነው። ኦሮሚያ ኦሮሞ ብሔረሰብ ማለት ነው እኮ ያው ክልል አረከው። እነዚህ አሁን ምንድን ነው እቺ ሽወዳና ብልጣብልጥነት ማለት አሁን ተቀየረ እንዴ? ለምሳሌ አቶ መለስ እከሌ በቀለ ብሔር ምናምን እንትና ብሔር ምናምን ያሉ ይጠሩ ነበር። ዶክተር አብይ የትውልድ ቦታ አደረጉት መጀመሪያ እኛን ትንሽ ያው confused ምናምን አለ ኮዱ እንደዛ ለማድረግ። አሁን ደግሞ በክልል ክልሎች ራሳቸው እኮ ብሔረሰብ ናቸው። ምን ሌላ ምን ታሪክ አለው? ስለዚህ ጥቆማው በክልል ነው እንደምታውቀው። ስለዚህ ምንም የተለየ ነገር አልመጣም። ለኢትዮጵያ ብሔርተኝነት እየተሰራ ያለው መደመር የተባለው ምናልባት ኢትዮጵያዊነትን ያመጣል ብለን ተስፋ አድርጌ የነበረው በግሌ እኔ እሱን ነው። መደመርም ቢሆን ራሳቸውን የፓርቲ አንድ ፓርቲ ውስጥ ያሉ ሰዎችን የስራ ክፍፍል ለማድረግ እንኳን እንዳይተማመኑ አድርጓቸዋል። አንዱ አንተ አስመራጭ ነህ፣ እኔ እጩ ነኝ ምናምን፣ በቃ እጩ አስመራጭ ሊሆን አይችልም። እሱ ድረስ ሳይተማመኑ እንዴት ያለ መደመር ነው ከነሱ አፍ እየወጣኛል ለኛ ትርጉም ሊሰጠን የሚችለው ማለት ነው። ስለዚህ ኢትዮጵያዊነት የሚለው በመደመር መንፈስ ነው ሁልጊዜ ዶክተር አብይ የሚሉት
እሳቸው።
ስለዚህ እነሱ መጀመሪያ ተደምረው በስራ ክፍፍል ተማምነው ሊያሳዩን ይገባል። እሱ አልሆነም። አንደኛ። ሁለተኛ እንዳልኩ የስራ አስፈጻሚ የማዕከላዊ ኮሚቴ ጥቆማው ራሱ በክልል ነበር። ሌላው አስቂኙ ነገር እኔ ኮታውን አውቃለሁ እናንተ ዝም ብላችሁ ጥሩም አይነት ነገር ነበር። እሱ ደግሞ ቅድም እንዳልኩት ሌላው አሳፋሪ ነገር ነው ማለት መደገም የሌለበት መቼስ አንዴ ሆኗል አሁን የሆነውን ነገር። ሁለተኛ ነገር ደግሞ ይሄ ፓርቲ እንደሚቀጥል ወደድንም ጠላንም ያው መቼስ አሁን በዚህ ሰዓት ወደፊት ምን ይመጣል አላውቅም፣ ግን ያው አንድ የሆኑ እንግዲህ ተመርጠናል 5 ዓመት ብለው እየሄዱ ነው። የመቀጠል probability ያቸውም ከፍ ያለ ነው የሆነ ነገር ካልተፈጠረ። ስለዚህ ይሄ ነገር ለቀጣይ መታረም አለበት። በፍጹም መሆን የሌለበት ጉዳይ ነው። ኮታው ይሄ ነው። አሁን ይሄ ሁላ እንዳለ የምታየው ነገር ሄዶ ሄዶ አቶ ጸጋ እንዴት ትክክል እንደሆኑ ነው የሚያሳየው።
ከጉባኤ በፊት የሰጡት
የጠቅላይ ሚኒስትሩ አዎ የጠቅላይ ሚኒስትሩ ብቻ ንብረት ሆኗል ፓርቲው። ይሄ የምታየው ነገር ያንን ነው signify የሚያደርገው እንጂ አቶ ጸጋ ተሳስተዋል አይደለም፣ ልክ ናቸው ነው የሚያስብልህና በ live ነው ስህተታቸውን ያሳዩን። በ live ማለት አሁን በእነሱ ቤት የሆነ ጊዜ live አስተላልፋለሁ ብሎ እኮ አላስተላለፈም እየተባለ ስለሚወቀስ ፓርቲውም ዶክተር አብይም ከምትወቅሱኝ አይነት ነገር ነው። ቅድም እንዳልኩ ጠቅላላ ጉባኤው ራሱ የተደረገው ከምትወቅሱኝ እንደው ይሁንላችሁ አይነት ነው። እና አሁን live ስላልኩኝ በቃ live ላርግ እስቲ ነው። ስለዚህ live ደግሞ እንትን እንዳያስብለኝ እንዳልዝረከረክ ደግሞ 2 ቀን እስኪ ትንሽ choreograph ላርግ አይነት ነው። ወይ live ን መተው ነው ወይ ደግሞ በጣም ተስፋ የሚያስቆርጠውን ነገር መተው ነው። እና እንደ አሁን ይሄ ቢተው ምን ችግር አለው? አሁን ኮታውን ተነጋግረው ወስነው ቢመጡ እንደው በጣም ጥሩ አይደለም? እውነት በጣም
ግን አሁን አንቺ በምትይው ልክ አይደለም የሚሉ ሰዎች አሉ። ለምሳሌ አሁን የአንድ አውራ ፓርቲ መኖሩ ኮታውን እሳቸው መወሰናቸው የአደም ፋራህን ምክትል ፕሬዚዳንት ሆኖ መምጣት በማንሳት ከአጋርነት እኮ አሁን ወደ ስልጣን ቦታ ላይ መጥተዋልና በፊት ከነበረው ከህወሓት የተሻለ ነው የሚል ንጽጽር ያነሳሉ።
አዎ አሁን እኮ አደም ፋራ ከአጋር መጡ ደስ ይለናል። እሱም ብያለሁ ቅድም በደንብ በደንብ ደስ የሚለኝ ለብልጽግና score ማድረገው እሱ ጥሩ ነገር ነው፣ ጥሩ ነገር ነው መምጣታቸው። ግን ይሄም የሆነው እኮ በዚህኛው በምንድን ነው በኦህዴድ ብልጽግና ፍቃድ መልካም ፍቃድ እኮ ነው። ባይሆንስ ኖሮ አሁን አደም ፋራ እሺ ከሶማሌነቱ ከሆነ ለምሳሌ ሙስጠፌ ይሆናሉ ወይ? Any ሱማሌ የሱማሌ እንትን በጣም በኢትዮጵያም credible የሆነ ነገር ድጋፍ ያላቸው፣ በሶማሌ ፖለቲካም የተሻለ ነገር ያለው ሌላ ሰው ቢኖር ጠቅላይ ሚኒስትሩ ካልወደዱት ይሆናል ወይ? ዋናው ነገር እኮ መያዝ ያለበት እሱን ነው።
ዞሮ ዞሮ መምጣታቸው ሳይሆን ያለነሱ በጎ ፈቃድ ያልሆነም ነው።
መምጣቱ አንድ ነገር ነው። እሱን appreciate አድርገን ግን በመምጣቱ ላይ ብቻ እሱን እያደረጋችሁ ሌላ የበለጠ ህግ ስንጥስ ዝም በሉ ልክ አይደለም። አንድ ነገር ሙሉ የሚሆነው በሙሉ ስትሄድበት ነው። ይሄን ስላረኩ አንድ ነገር ስለሰጠው 10 ነገር ላፍርስ ልክ አይደለም። መርህ በጣም ወሳኝ ነገር ነው። እና መጡ፣ okay፣ አደም ፋራህ መጡ። ግን አሁንም የአንድ ፓርቲ ascendancy ካልቀረ በፊት አራት አባል ፓርቲ አለ ብያለሁ። በ to some extent ኦህዴድ እና ብአዴን የተወሰነ የትግራይ እንትንን ህወሓትን የማስቸገርም አንዳንዴ ነገር ነበር እስከ መጣል ድረስ። አሁን እነዚህ ይጥላሉ አይጥሉም እኮ። አሁን የፈለገ ቢሉ ራስስ እያስመረጥክ እንዴት ልቀይር ብትል እኮ ያን ascendancy ልትቀይር ማትችልበት impasse ላይ ተደርሷል እኮ፣ ማምለጫ የሌለው ቦታ ላይ ተደርሷል እኮ። ስለዚህ ስታወዳድረው እንደውም እኔ አንድ ጊዜ ምን ገጠመኝ መሰለ፣ ኢህአዴግ እያለ የአጋር ፓርቲ አባል ሰው አገኘው በሆነ አጋጣሚ እናንተ ግን አጋርነት አጋር ኢትዮጵያዊነት ተቀብላችሁ የምትኖሩት ለምንድን ነው አልኩት። አረ ይሻለናል አለኝ። እንዲህ ነው ያለኝ። ለምን? አረ አባል ሆነውስ እዛ ምን መከራ እኮ ነው አለኝ። እኛ እንጠራ ለጭቅጭቅ ስራ አስፈጻሚ ተብለን ምናምን ይስጉድ ለኛ አለኝ።
ስለዚህ ስሙ ነው እንጂ አባል።
አዎ፣ አባል ተባሉ እንጂ ሁሉም አጋር ነው። እኛ ምን ቀረልን? ጭቅጭቅ ቀረልን አይነት ድረስ ነው። ግን የዛን ጊዜ አባሎቹ እሺ አጋሩ ይቅርና አባሎቹ በህወሓት ላይ conspire አድርገው ህወሓትን ማባረር ችለው ነበር። አሁን ግን ብልጽግና ኦሮሞ ብልጽግናን ማባረር ይቻላል ወይ? Ascendancy ውን አውራ ሆኗል እኮ፣ ከሁሉም በላይ በልጦ አውራ ሆኗል። ስለዚህ እንዲሁም አደገኛ ነው ነው የምለው እኔ። ይችን አጋር እኮ አድርገናል፣ ሁልጊዜ እሱን ይነግሩሃል። አርጋ ታዲያ ምን ይሁን ማድረግህ ምን ያመጣል ነው እኮ እሱ በራሱ በራሱ yes፣ ማንም ይሰጣቸዋል።
እናንተ ፍቃድ ሳይሆን መብታቸው
በፊት እኮ መብት ተነፍገዋል። መብት መነፈጋቸውን እንደ እንትን ማንሳት የለብህም። መብታቸው ነው፣ ኢትዮጵያውያን ናቸው። ከዚህም በላይ why not ለምን ጠቅላይ ሚኒስትር አይሆኑም? እንደውስ ምክትልነቱ ለምን ይገርማል? ምንም የተለየ ያነሰ ኢትዮጵያዊነት የላቸውም። እና እሱን እንደ እንትን ማንሳት እንደ ውለታ አሁን ባለፈው አይቻለሁ ጠቅላይ ሚኒስትሩም ሲሉ እንዲህ እኮ ሆኖላቸው አያውቅም አፋሮች፣ እንዲህ እኮ ሆኖላቸው አያውቅም እኛ ነን ያደረግነው አይነት ነገር ነው። ድሮ ተነጠቁ ማለት ያስ ትክክል ነው ማለት እኮ አይደለም። የተነጠቁትን ተመለሰ በህዝብ ትግል። ስለዚህ ያ ስህተት ለዚህኛው ስህተት justify ማድረጊያ መሆን የለበትም በፍጹም ብዬ ነው።
ሌሎች ግን እዚህ ጉባኤ ላይ ሊነሱ የሚገባቸው ነገሮች ለምሳሌ ከህጋዊነት አንጻር ጠቅላይ ሚኒስትሩ እዛ ጉባኤ ላይ ሲጠቀሟቸው የነበሩት እንደ አብዮት አደባባይ የመሳሰሉ ቃላትን ሲጠቀሙ ነበርና ከህጋዊነት አንጻርስ ንግግራቸው ላይ የታዘብሻቸው ነገሮች ምንድን ናቸው?
አንዴ አቶ መለስ ምን አሉ መሰለ፣ መሪ መሆን መከራ ነው አሉ። ቀልድም ብለህ ብትናገር እውነት ይደረጋል ምናምንና በጣም መጠንቀቅ እንደሚያስፈልግ ያወሩበት interview ትዝ ይለኛል። እና መሪ ስትሆን በጣም ዶክተር አብይ relax ያደርጋሉ። እዛ እንትን ላይ ያየሁት እኔ ጉባኤው ላይ
በተዝናና ስሜት ነው የሚያወሩት ብዙ ጊዜ።
እሱ ባልከፋ እሱ ችግር የለውም ነበር። ግን አንዳንዴ ደግሞ በጣም ሲሄድ ጥሩ አይደለም። ለምሳሌ በር ዝጋ አንተ ያለ አስወጣ ምናምን በሳቸው ደረጃ እንዲህ አይባልም። ፕሮቶኮል አዎ፣ አንዳንዴ በጣም ነጻነትህ ትንሽ እንትን ሲኖረው ጥሩ ነው።
live mode ኡን የሚረሱት ይመስላል አንዳንዴ።
Okay፣ ጥሩ ነው ብያለሁ። ያው ነጻ መሆናቸው መልካም ነው። ቅፍድድ ያለ ነገር ጥሩ አይደለም። ሆኖ ያው ወጣት ስለሆኑ ምናምን ይሆናል እንግዲህ ያው ሆኖም ግን አንተ በር ዝጋ በቃ ማትገቡ እዛው ሁኑ ምናምን አይባልም። እንደሱ በፍጹም መባል የለበትም እኮ፣ ጥሩ አይደለም። በቃ ምቾት እኔ በበኩሌ ምቾት አልሰጠኝም። አሁን የፓርቲ ሰውም አይደለሁም ምናምን እንደዛ አይነት ልምድም የለኝም። ግን ለእኔ ምቾት አልሰጠኝም። ነጻነት ብዬም አልወስደውም። ስሙ ሌላ ነው። ያው ሚዲያ ላይ አይወራም፣ ግን ስሙ ሌላ ነው እንጂ ነጻነት አይደለም። እሱ ከሱ ነው የምጀምርልህ እኔ ልክ ያልሆኑ ነገሮች ያየሁትን። ሌላ ድምጽ ቆጠራ ሲደረግ የሆነ መተያየት ምናምን ነገር ነበረ። እንደገና እኔን ምናምን አትሉ ላይ ብዙ ሚዲያዎችም ስላሉት እሱ ላይ ብዙም ጊዜ አንፈጅም። ግን እኔን ማትመርጡ ምናምን ያው የራስ ፈተና እንደማረም ብያለሁ። እሱ ነው። እንደገና ሌላው አንተ ያነሳው ህገ ወጥነት ማለት መሪ ሲናገር ይጠንቀቅ። ህጋዊነትን ህግ ልታስከብር ነው እዛ የተቀመጥከው። Law enforcement አይደለ executive ማለት የመንግስትም ስራ አስፈጻሚ ናቸው እኮ፣ የካቢኔ ሰብሳቢ ናቸው። በዚህም በፓርቲውን ፕሬዚደንት ሊሆኑ ነው። ስለዚህ ህግን በሁለት ቦታ ሁለት ነፍስ ያላቸው ሰው ናቸው። ስለዚህ ህጋዊነት ከንግግር መጀመር አለባቸው እና መስቀል አደባባይን አብዮት አደባባይ ብሎ መጥራት በጣም ብዙ meaning አለው፣ ይተነተናል በጣም።
አሁን ካለው ነባራዊ ሁኔታ
መስቀል አደባባይ ከመጣው ፈተና እኔ advocate አደርገዋለሁ አላውቀውም። በመስቀል አደባባይነቱ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታነቱ አላውቀውም። ብዙ ነገር ነው በነገራችን ላይ ለመናገር
Intention ሌላ ቢሆን እንኳን ሰው እንደዚህ ነው የሚተረጉመው።
Intention ኑም ሌላ መሆኑን በእውነቱ ምንም በምንም ምድራዊ ኃይል ልታሳምነኝ አትችልም። ኧረ በፍጹም እንዴ! እሳቸው እኮ ዶክተር አብይ እኮ ጎበዝ ተናጋሪ ናቸው። በደንብ ማለት እንትን መሳይ እንትን ነኝ እንዳሉት ማለት ቆዳ ሞኝ ሆኖ በጣም እንትን ሰው ናቸው በነገራችን ላይ። እና ዝም ብለው እንደው ካፋቸው no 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 አብዮት አብዮት ይላል። አሁን ረዳት፣ የታክሲ ረዳት ምናምን ሊል ይችላል። አብዮት አለ ማለት እንግባባለን፣ informal ነው፣ too informal ታክሲ ውስጥ። የመንግስት ባለስልጣን ግን አብዮት አደባባይ ሲል ነው። ከዚህ በፊት ምን ሲሉ ነበር? ዞር ብለን ንግግራቸውን ብንሰማ በእርግጠኝነት መስቀል አደባባይ ነው የሚሉት። ህጋዊውም ያ ነው እና ያ ነው። ይሄ ፊንፊኔ የሚለውንም ያው እንግዲህ ከህገ መንግስት ውጪ ይጠቀማሉ። ሲጠቀሙ የመንግስት ባለስልጣናት ታያለ። እነሱ ያው የኛ ነው ነው በጣም ወስደው ጨርሰዋል። አዲስ አበባ ነው።
ፊንፊኔ የሚለው ቃል ግን ህጋዊ አይደለም።
በህገ መንግስት የለም።
ከዚህ በፊት በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጊዜ ፊንፊኔም አዲስ አበባም የሚለው ቃል በህግ ፊት እኩል ትርጉም እንዲኖረው ውሳኔ የተሰጠ ይመስለኛል።
ውሳኔ አይደለም እኮ እሱ፣ proposal ተደርጎ የዛን ጊዜ ልክ የአዲስ አበባ master plan መስፋፋት ጋር አብሮ የመጣውን እኮ ራሳቸው የኦሮሞ ወጣቶች ተቃውሞት እኮ የወደቀ ነገር ነው እሱ። በእርግጥ ፊንፊኔን ጠልተዋት አይደለም፣ ግን እንዳለ ነው የምታየው ከወረቀት ውስጥ ከወደቀ ህግ ውስጥ ወይም ተቃውሞ ከተነሳበት እቺ ታስፈልገኛለች። ለነገሩ እኛ ሀገር ፖለቲካ እንደሱ ነው። የምታስፈልገውን ያወጣና ሌላው ላይ ምናምን በጣም logical አይደለንም ምናምን፣ ያው ግን እሱ anyway ህጋዊ አይደለም። በተለይ መስቀል አደባባይ እና አብዮት አደባባይ ያሉት ይሄ በሩን ዝጋ እናውጣ ምናምን እንደዚህ አይነት ነገር ብዙም እኔ እንትኑ ከብዶኛል። ማለት ከጠቅላይ ሚኒስትር ስትሰማው ደግሞ ምቾት አይሰጥም፣ ምቾት አይሰጥም።
ሌላ ልናነሳው የሚገባው ነገር ምንድን ነው? ፓርቲውን እየሳሉበት ያለው image እንዴት ነው የምታየው? አሁን ፓርቲውን በእነሱ ጠቅላይ ሚኒስትር አብይም ሲናገሩ፣ ሌሎች የፓርቲው አባላትን ማስተያየት ሲሰጡ እንደምትሰሚው ከሆነ እንከን የለሽ እስከ ማድረግ ደርሰዋል። አንቺ ያንን ነገር ታነቢያለሽ? ጉባኤው ላይ ፓርቲው አቋም ላይ ያንን ነገር ታነቢያለሽ?
አዎ፣ እንከን የለሽ እኮ በጣም ማለት እንከን ብቻ ነው እንጂ ፓርቲ እኮ ከብዙ ነገሩ ያው ያን ነው እኮ፣ ብዙ ብዙ ጠቅላላ ጉባኤ ያላረገ ነው፣ ህጋዊነትን ሳያገኝ የተመረጠ ነው። እውነት ለመናገር በህግ በትክክል strictly እንመዝናቸው ያው ለሀገራችን ብለን ብዙ ነገር እየተውን እየደገፍናቸው ነው የመጣ ነው። Of course እሱን አሁን የዛን ጊዜ ያደረግነውን የመልሼ እንትን ማለት አልፈልግም። እኛም ልክ ነን ማለት አይደለም። ለሀገር ብለህ ነው እንግዲህ ብዙ ነገር እና ምንም ብዙ ተግዳሮት አልገጠማቸውም። ግን ይሄ ብልጽግና ፓርቲ በህዝብ ይቅርታ ነው ተቀባይነት። በጣም የኢትዮጵያ ህዝብ ይቅር ባይ ስለሆነ፣ አገሩን በጣም ስለሚወድ እንጂ እነሱ በሚያወሩት መልክ እንከን የለሽ መስማም እንዴት ያለ እንከን እነሱ አሁን ተነስተው ራሱ በፌስቡክ የሚሰዳደቡ የነበሩ ሰዎች አይደሉ እንዴ? በጣም እኮ የሌለ እኮ ነው ማለት አንድ ፓርቲ ውስጥ ተቀምጠው እኮ የኦሮሞ ብልጽግና የአማራ ተወላጆችን ሲያባረር የአማራ ብልጽግና ቢናገርም፣ እኔ መናገሩንም አላውቅም፣ ቢናገርም ማይሰማበት፣ ማይደማመጡበት፣ አንተ ነፍጠኛ ከርካሪ እንላለሁ ምናምን የሚባባሉበት እኮ ነው። ለጓድህ ስትል እንኳን ትተዋለህ እኮ። እዚህ ጋር የአማራ ብልጽግና ብሎ የተቀመጡ ሰዎች አሉ። ስለዚህ ጓድህን አክብረህ እዛ ጋ አማሮችን አለመግደል ከሱ ራሱ ይጀምራል። እያሰደድክ ምን እያልክ ተመልሰው እነዚሁ ጓዶች ደግሞ ያን የሚሳደደውን ህዝባቸው ላይ ፊታቸው እንዲያዞሩ እያደረግክ፣ ከተናገሩ ደግሞ በምናምን በምናምን እየከሰስክ ፈርተው እንዲኖሩ እያደረግክ እንዲህ እየተናናቅክ እንዴት ነው የሚሆነው? ሌላ ደቡብ ላይ በጣም ብዙ ጥያቄ የሚያነሱ ክልሎች አሉ። የእነሱ ወኪሎች እንደ ፓርቲም ባይሆን አሉ እዛ እንትን ውስጥ ተገቢ መልስ አይሰጥም። እንደውም አንዴ የምታስታውስ ከሆነ ወላይታ ላይ እንዳለ ካቢኔው ወርዷል። ካቢኔውን በሙሉ አውርዷል። የራሳቸው ፓርቲ አባላት ናቸው። ከውስጥ ልጀምርልህ ብዬ ነው። እንደ outsider ካየነው ጉዱ ብዙ ነው እንደምታውቀው። እንደ outsider ማአት ማአት ችግር ነው ያለው እና እሱን ሁላ የያዘ ፓርቲ ይቅርታ ስላረጋችሁልን፣ በ considerate በመሆን ስለተቀበላችሁን የኢትዮጵያን ሕዝብ እናመሰግናለን በሚል ትህትና መጀመር ሲገባው እኛን ማን አክሎን አይነት ነገር ነው የምሰማው እኔ። እኛን ማን አክሎን የሌለ ነው። ይሄ ትክክል አይደለም። ጠቅላላ ጉባኤ አይደለም የስራ አስፈጻሚ የማዕከላዊ ስብሰባ ተትቷል ነው የራሳቸው ፓርቲ አባላት የሚሉት። እና ሌላው በኋላ እናነሳው ይሆናል ምናልባት ለሚዲያ በፓርቲ ውስጥ የታየውን ችግር ለሚዲያ ወጥቶ መናገር ማለት ከባድ original sin በቃ።
ይሄ ስለ ድርጅታዊ ሚስጥር ሲያወሩ ለምሳሌ አሁን እንደዚህ ማዕከላዊ ኮሚቴ ውስጥም ይሁን የተለያዩ ስልጣኖችን ለመያዝ የድርጅቱን ሚስጥር የማያበክኑ ሰዎች ቢሆን ይመረጣል የሚል የሆነ የጋራ መግባባት ያለም ይመስላል። እና ምንድን ነው ራሱ የድርጅታዊ ሚስጥር ማለት? I think አቶ ጸጋ አራጌ ከጉባኤው በፊት የተናገሯቸውን ነገሮች እነሱን ለመምታት የተደረገ ይሁን አላቅም፣ ግን ምን ማለት ነው ራሱ የድርጅታዊ ሚስጥር ማለት?
ማለትማ ምን መሰለ፣ አቶ ጸጋ መጨረሻ ላይ እኮ በጣም ቦምቡን አፈነዱት እንጂ አንድ ሰነድ እኮ እነሱ ተነጋግረው በማግስቱ ይወጣል ሚዲያ ላይ። ሰነድ አይቀር ሚስጥር የሚሉት እነሱ ያንን ነው። ሰነዳቸው፣ ንግግራቸው፣ ማን ምን አለ ሁላ ያው ስብሰባ ላይ እንሰማለን በሚዲያ። ደግሞ ትክክል ነው። ውሸት ውሸት ብለው አያውቁም እኮ በነገራችን ላይ።
ከ context ውጭ ነው ምናምን ይሉሃል እንጂ
የምን ማስተባበያ ይሰጣሉ እንጂ ነገርየው ተብሏል ወይ ተደርጓል።
ተደርጓልም። ከነሱ ውስጥ እዛው ስብሰባ የተቀመጠ ሰውም አውጥቷል። አሁን ይሄ ወያኔ ላይ ሲሆን የነበረው፣ ወያኔ ሀገር ሲመራ የነበረ ጊዜ መጨረሻ እግሩ ገደል ሲገባ ነው እንጂ ጥብቅ እንትን ነው የነበረው። እነሱ ግን ከጅምሩም አይተማመኑ ናቸው። ከጅምሩ ሚስጥር፣ እኔ ሚስጥር አይደለሁም በነገራችን ላይ። ለምሳሌ የግራጫ ብርሃናማ ምናምን የሚል የፓርቲ category ራሱ ነበረ። እሱ ወጥቶ አይ ሙሉ አልወጣ ሙሉ ወጥቷል እና የሚያስቁ ክርክሮች ነው። Anyway ሚስጥር የሚሉት ምንድን ነው ስትለኝ ሌብነቱን ነው። አሁን የፓርቲ ሚስጥር የሚባል አለ። እሱን እንዳናምታታው የፓርቲ ሚስጥር የሚባል ነገር አለ። ፓርቲውን የሚጎዳ በትክክል አውጥተህ
ማትዘረግፈው ለፓርቲው መጥፎ የሚሆን
ከፓርቲውና ከ public good የተነሳ፣ በቃ objective የ public good ና የፓርቲው good በመሆኑ እንጂ መስከረም ሰርቄ የኔን ስርቆት ለመደበቅ ከሆነ objective እሱ የፓርቲ ሚስጥር አይደለም፣ የኔ ሚስጥር ነው፣ የኔ ገበና ነው። እኔ ደግሞ ፓርቲውን በዚህ አካሄድ ምንድን ነው የማደርገው? እጎዳዋለሁ፣ አበሰብሰዋለሁ እንጂ የምጠቅመው ነገር የለም። እንደው በትክክል እሳቤው እንዲህ ነው መሆን ያለበት እኔ የሚመስለኝ። አሁን ግን ዶክተር አብይ በጣም ተበሳጭተው፣ ሲበሳጩ ደግሞ ያስታውቃል። በጣም ተበሳጭተው በጣም ቆጭቷቸው እርር አድርጓቸው የተናገሩት ነገር ምንድን ነው? የፓርቲ ሚስጥር አውጥታችኋል፣ እከሌ ሰሊጥ እየሰረቀ ነው፣ እከሌ ገንዘብ ተበድሯል፣ ኧረ እንመልሳለን እኮ ብለዋል፣ አልወሰድንም እኮ አላሉ አይደለ? ያ ገንዘብ መወሰዱ ለሚዲያ መውጣቱ ፓርቲውን ያስተካክለዋል እንጂ ምን ችግር አለው? ሚስጥር ማለት accountability ጋር፣ የ public accountability ጋር ለምን ይምታታል? Accountable መሆን ያለበት መሆን አለበት። Accountable ማድረጊያው መንገድ ደግሞ ሚዲያ ነው። እና ሚዲያ ራሱ ያው እንደምታውቀው ለሁለት ተከፍሏል። ጠላት ሚዲያና ወዳጅ ሚዲያ ወይም አክራሪ ሚዲያና ለዘብተኛ ገራም ሚዲያ። እንዳለ የኢትዮጵያ ሚዲያዎች የሚሰለፉት በገራሙ ነው።
ፍረጃ ብዙ አይደንቅም። እኛ ሀገር ውስጥ ያው ያለ የተለመደ ነገር ነው። ይፈረጃል።
ይፈረጃል። ግን አሁን ሚዲያን ደግሞ ፈርጀህ አንድ 360 ነው እንግዲህ አሁን በጣም ጽንፈኛ የሚባለው። ከዛ ደግሞ ሌሎቹ ወዳጅ ናቸው። በተለያየ ምክንያት ወዳጅ ሆነዋል። ስለዚህ ለነዛ ጽንፈኛ ሚዲያዎች ተናገርክብን ነው። ለነዚህ ወዳጆች ግን ጥሩ ጥሩ ነው የሚነገረው፣ ሌብነቱም የለም ምናምን እየተባለ ነው። የቱ ነው ግን አገሪቷ የሚጠቅመው? አገራዊ ሚስጥር ማለት የፓርቲ accountability ማጥፋትን ማጥፋፋት ነው ወይ? ሚስጥር የሚባለው ቅድም እንዳልኩ ለ public good ለፓርቲው good ከሆነ አዎ። ግን ጎሉን የኮንኩ ጎሉ አንተ ጎሉ የሚሰርቁ ሰዎች ከሆኑ ይደበቅላቸው ከሆነ ጉዳችንን ሳናቅ አገር ገደል ትገባለች በሽፍን። ስለዚህ እሱ ተገቢ ነገር አይደለም። ጠቅላይ ሚኒስትሩ
በዛ ላይ ውሸት የሆነም ነገር አልነበረም።
አለ ቢሆንማ እሱ እኮ መጥተው እኮ defend ቢያደርጉ እኛ ሚዲያዎቹን እኮ ሄደን አናይም። በቃ ዋሸኝ አይደል? እኔ አላይም በበኩሌ። ለምን ያለው ለምን ይዋሸኛል? ለምን ሳያረጋግጥ ያወራል? ግን እውነት ነው፣ ውሸት ነው አላሉህም። ግን ለምን ታወቀብኝ ነው። እሱን ደግሞ ከፓርቲ ሚስጥርና የከፍ ካለው level ጋር ወስዶ ከፓርቲ ሚስጥር ጋር መስፋትና ማምታታት ይሄ ተገቢ ትክክል ነገር አይደለም። ሌላው ነገር እሺ የፓርቲ ሚስጥር ከሆነ እነሱ ለምን አባላትን አገዱ? ሰርቃችኋል። ራሳቸው እኮ ጠቅላይ ሚኒስትሩ ከ100 ጊዜ በላይ ነው ሌብነት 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 በዚሁ ጉባኤ እንኳን አትስረቁ አትስረቁ አትስረቁ። ስለዚህ ያለ ማለት እኮ ነው። እሱን መናገር ለሚዲያ ምንድነው ችግሩ? እሳቸውን ማገዝ ነው እንጂ እውነት ሌብነቱ ማይወደድ ከሆነ ማለት ነው። አልገባኝም። ወይ እዚህ ጋር ቅጣቱ ካልተቀጡ ውሸት ነው ማለት ነው።
ሰርቀዋል፣ ወስደዋል የተባሉት ሰዎች ታግደዋል ከኃላፊነት። ስለዚህ እውነት ነው ነገር
ወስደውም ያ ዋና አውራዎቹ ያልተወሰዱም ሁሌ እንደምታውቀው ትንንሹ ላይ ነው ኢትዮጵያ ውስጥ ወይ ጽዳቷን ወይ ጸሐፊዋን ምናምን ነው እንግዲህ እና ስማቸው የማታውቃቸው ሰዎች ላይ ነው ወደታች እንጂ ከላይ አሉ እኮ ያሉ ስራ አስፈጻሚ ውስጥ የገባው እስቲ እንደው እንየው ስንት ስንት ጉድ የያዘ ህዝብ ሁላ ገብቷል። ያው በመሪ ፊት በንጉስ ፊት ስለተወደድክ እሱ በጣም እንግዲህ በጣም ውስብስብ መቼ እንደምንድንበት ማናውቀው ትልቁ የፖለቲካችን በሽታ ነው። ለማንኛውም እንደሱ ነው ሚስጥር የሚለውና accountability ተዋቅቷል፣ ተቀላቅሏል። እንደገና ሚስጥር ከተባለ ደግሞ ሰዎቹ ለምን ተጠየቁ? ለምን ጠቅላይ ሚኒስትሩ ውስጥ አስሬ ሌብነት ይላሉ? የተጋለጠው ሌብነቱ ነው።
ይህን ያህል የሚጸየፉት ከሆነ ሌብነቱን አቶ ጸጋን ማድነቅ ነበረባቸው
ነበር። እንደው መሆን ያለበት እሱ ነው። ሌላው ህዝቦች የኢትዮጵያ institutions እንደ ኦርቶዶክስ ተዋህዶ አይነት የተፈረጁበት ሰነድ ወጥቷል የሆነ ጊዜ። እሱ ደግሞ ያወጣው ሰውዬ እግዚአብሔር ይስጠው ነው እኔ በበኩል የምለው። ልክ አይደለማ። አንድ ፓርቲ አንድ entity ን አንድ በጣም ብዙ ሚሊየን ህዝብ የሚከተለውን ተቋም በዚህ መንገድ ፈርጀህ ስትነሳ ልክ አይደለም። ስለዚህ እሱ በጊዜ
ማኒፌስቶቸው ላይ ያለውን ነው የምትይኝ?
አዎ ሰነዶች ነው የምልህ። አሁን እሳቸው እኮ ሚስጥር የሚሉት አንደኛው ሌብነቱ ነው። ሁለተኛ እኔ ወደኋላ further ሄጄ የሚያየሁት የሰነድ መውጣቱ ራሱ ሰነዱ ገና እነሱ እየተነጋገሩበት PowerPoint ኡ ይወጣል እንትኑ ይወጣል፣
ይወጣል፣ ብዙ ከፋኖ ጋር የተያዙት ሰነዶች ይወጣሉ። እንደዚህ
አገር ቀውጢ የሆነበት ማለት ነው። እና እነሱ ለመሰል ይሄ ነገር መውጣቱ ያሰቡትን ነገር በድብቅ ድሮ በድብቅ እያታለሉን ሲያደርጉ ብዙ ቆይተዋል። ያው እኛም እየደገፍናቸው እሱን አደናቅፎባቸዋል። ስለዚህ ከውስጥ ሌላ ደግሞ የሚያሳስበው ከውስጥ ፓርቲ መሆኑ ነው። እንዳልኩ በህወሓት ዘመን የውስጥ ፓርቲ ገበና ማውጣት በጣም ቆይቶ ከዛ በኋላ ወያኔ አልቆየም ወደቀ።
እኔ ደግሞ ሌላ ላንሳልህ፣ እንደው በጣም እዚህ ጋር ሳረሰው፣ ራሳቸው ዶክተር አብይ ሚስጥር የማያወጣ ምናምን እያሉ ይበሳጩ ነበር የዛን ቀን። ራሳቸው ግን ኢህአዴግ ውስጥ ሆኜ ለኦነግና ለግንቦት ሰባት መረጃ ሳቀብል ነበር ብለዋል። እሳቸው ያደረጉትን እኮ ነው እነዚህም ሰዎች እያደረጉ ያሉት። ለምን? ልክ ስላልመሰላቸው በወቅቱ ለኦነግ አቀብለዋል፣ ለግንቦት ሰባት አቀብያለሁ፣ ከእናንተ ጋር እኩል ነው እኔም ስሰራ የነበረው ምናምን ብለው እኛም በጣም ደስ ብሎ ምናምን ብለን ነበረ በሰዓቱ። አሁንም እነዚህ ሰዎች እኮ እሳቸው ሲያደርጉ የነበረውን ጉዳይ ነው ያደረጉት። ያ ማለት የ culture ለውጥ እንደሌለ የሚያሳይ ነው አንደኛ። ሁለተኛ ደግሞ እሳቸው እኔ ሳረገው ልክ ነው ወደሚል ነገር መሄድ የለባቸው። The same thing እሳቸው ያደረጉትን ነው እንደውም አቶ ጸጋ በአደባባይ ወጥተው ያደረጉት። እነዛ ሰነድ የሚሰጡትም ሰዎች እንደዛው፣ መረጃ የሚሰጡትም ሰዎች እንደዛው። ከመናደድ ይልቅ ቤትህን መፈተሽ ነው የሚሻለው። ለምንድን ነው አባላቶቼ የሚኮበልሉት፣ ልባቸው ኮብልሎ ለሌላ የሚሰጡብኝ? ማስተካከል እኮ ነው። የሚሰጥ ነገር ከሌለ ምንህን ትሰጣለህ? ሁሉ ነገር perfect ከሆነ እኔ ምን ወስጄ እሰጣለሁ? ምን ሰነድ ወስጄ ብሰጥም perfect ሰነድ ነው፣ ለወሬ የማይመችም፣ ማንም አያወራም።
ሆኖ ይቀራል።
የወሬ ሱስ ያለበት ሰውም የለም እኮ። አንተ ከሰራህ ምን ሰነድ ይሰጣል? ሰነዱ ከሌለ ትችቱ የለም፣ ትችቱ ከሌለ የጠቅላይ ሚኒስትሩ ንዴትም የለም ማለት ነው። ስለዚህ እኔ አሁን በደንብ underline ማድረግ የምፈልገው እሳቸውስ የውስጥ ትግል ሳረግ ነበር ብለው የለ ወይ ያኔ? ስለዚህ አሁንም እነዚህ ሰዎች ቢያደርጉ ምን ይገርማል?
ድርጅት ውስጥ ራሱ የአሰራር ግልጽነት ቢኖር ወደ ሚዲያም የሚወጣው አይመስለኝም።
ኢቲቪ ነበር እኮ የሚያወጣው። የአሰራር ግልጽነት ቢኖር ይሄ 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 የሚለውን ኢቲቪ፣ ፋና፣ ዋልታ ነበሩ።
ራሳቸው እንትኑን መረጃውን ያወጡት ሰዎችም ለምሳሌ እነ አቶ ጸጋ ጥያቄ ሲያቀርቡ የሚሰማቸው፣ የሚቀበላቸው፣ እርምት የሚወስድ ሰው ቢኖር ሚዲያ ደረጃ የሚሄዱ አይመስለኝም።
አይደረሱን እኮ የምልህ ራስን ማያ እኛ ቅድም ያልነው ነው። ፓርቲያችን ትልቅ ነው። ፓርቲው ማለት ደግሞ ኦህዴድ ነው። ያው ምንም መወሻሸት የለብንም። ስለዚህ አትናገሩኝ፣ ኩታ አትበሉኝ፣ የሹም ዶሮ ነኝ ነው፣ ባለጊዜ ነኝ፣ እኔ ነኝ የሰራሁት። ስለዚህ ፓርቲው ምናምን የሚለው የዛ እኮ እንትኑ በጣም የመጥፎ ነገር ቅድም እንዳልኩ ፈውስ መቼ እንደሚመጣ የማይታወቀው የእሱ ችግር part ነው እና ወደ ውስጥ ማየት ነው የተሻለ የሚሆነው ብዬ ነው።
ሌላው እስኪ ጉባኤው ላይ ተድበስብሰው ስላለፉ ነገሮች እናውራ። አንዳንድ ጥያቄዎች ከእድምተኛው ይነሳሉ፣ ግን ጠቅላይ ሚኒስትሩ እንዲሁ እንደ ነገሩ አድበስብሰው ያለፏቸው ነገሮች አሉ። ስለ አማራ ሕዝብ መገደል፣ መፈናቀል አንዳንድ ጥያቄዎች ሲነሱ ነበር። በተገቢው መንገድ አልመለሷቸውም። እነሱ እንዴት ነው የምታያቸው?
በጣም እኔ ገርሞኛል። ማለት ያው የተለመደ ነው። በእርግጥ ግን ምንድነው የተባለው? እናንተ የአማራ ፖለቲከኞች፣ የአማራ ታጋይ ነን ባዮች ወደሚል የሄደው የአማራ ገዳዮች አልተባለም። በጣም የሚያሳዝነው ነገር ስለ መግደል ነው አይደል የተወራ? ሰው እየሞተ ነው፣ ሰው እየተፈናቀለ ነው ሲባል አዎ ገዳዮች እንዲህ እንዲህ ነው ወይ ደግሞ አይ አልተገደለም ነው አይደል መልሱ መሆን ያለበት። ጠያቂዎች ላይ ነው አሮ የሚመጣው፣ ፍላጻው የሚዞረው።
ያላችሁ መረጃ ስህተት ነው በማለት ፋንታ ጥያቄውን ያነሱት ሰዎች ላይ ነው።
ስህተትማ አይደለም እንዳይሉ ስህተት አይደለም።
አይ defend ማድረግ ቢገባቸው ቢሆን ኖሮ።
እውነት ቢሆንማ አዎ ነበር። ግን ግድያው ተደርጓል። መፈናቀሉ አይንህ ደብረ ብርሃን መሄድ ነው። ስለዚህ ያለውን ነገር ምን እሳትን በጋቢ ትጋርዳለህ እንዴ? ያለ እኮ የሚታይ ነገር ነው የአማራው መከራ። ስለዚህ ያንን ከማለት ይልቅ እናንተ ናችሁ፣ this means reporting ኡ ነው የማይፈለገው ማለት ነው እንጂ ግድያው ላይ they're okay። እኔ በጣም ነው ማዝነው። እንዴት ይሄ በዚህ ሁኔታ እንዴት ሆኖ ሀገር ይቀጥላል ተብሎ እንደሚታሰብ አይገባኝም። እና እናንተ የአማራ አክቲቪስቶች እስኪ ህዝቡን ሰላም ስጡት። ይሁ እንግዲህ ሰላም ያውራበት ነው።
ተረጋግቶ ያስብበት፣ ስለ ብልጽግና
እኔ ግን ብዬ የምተረጉም ይሙትበት ነው። በቃ ዝም በሉ ይሙትበት፣ አያገባኝም። በጣም ብዙ ነገር ውስጡ አለ ይሄ ነገር። እኔ በጣም ነው ማዝነው። ግን እውነት ለመናገር የንጹሃን ደም ማለት ነው በሞራልም በምንም ቀን ይመጣል። ይሄ ቀን ማለት ይሄ ንግግር በጣም የሚያፍሩበት ሰዓት ይመጣል በዚህ ንግግር እውነት ለመናገር ማለት ነው። እኒህ ሁሉ ነገር እንዳይቀጥልም ባለጊዜነቱ ምኑም አይተናል እኮ፣ ወያኔም ወድቋል፣ ደርግም ጠርሙስ የወረወረው ወድቋል። ይሄም ከዛ እኩል ነው። ይሄ ንግግር በጣም በጣም ነው የሚያሳዝነው። እና even የአማራ ህዝብ መከራ ራሱ ቶሎ እንደማያበቃ ነው የገባኝ እኔ። ለምን መሰለህ? ችግርን ቀጥታ ካልተጋፈጥከው፣ define ካላረከው ሊፈታ አይችልም። ስለዚህ አሁን እሳቸው ምንድን ነው የሚሉት? እናንተ እረፍት የምትነሱ እናንተ ናችሁ፣ ገዳዮቹ ቀርተው እረፍት የምንነሳው እኛ ሆንን። አንዷ ነኝ ለምሳሌ እዛ ፓርላማ እነሱ ፓርቲ ውስጥ አትገኝ እንጂ በያገኘነው አጋጣሚ እናወራለን። የህዝብ ሞት መቆም አለበት። በቃ ጥፋተኛው አንተ ነህ ከሚገለውና ከሚያስገድለው ባለስልጣን ይልቅ። የሚገል የሆነ አካል አለ፣ እነሱ ይዘዙት አይይዙት ያው አያምኑልህም፣ ግን okay የሚገል አካል አለ። ግን ባለስልጣኑ allow ካላረገው ይሄ ሰውዬ ከወር በላይ አይገልም፣ ከ2 ሳምንት በላይ አይገልም።
ምናልባት ይሄ እናንተ አሁን አንቺም አረጓለሁ የምትያቸው ነገሮች ነገሮችን እያባባሱ ለተጨማሪ ዜጎች መገደል ምክንያት እየሆነ ቢሆንስ?
እንዴት ሆኖ ነው የሚያባብሰው? እስቲ ንገረኝ።
ለምሳሌ አሁን በትክክለኛው መንገድ በፖሊስ ይዞት አጣርቶት መፍትሄ ማግኘት የሚገባቸውን ጉዳዮች አማራ እንዲህ ተደረክ ቢባል ስሜታዊ ሊያደርገው ይችላል ያንን ሰው።
ስሜታዊ ሆኖ ምን አረገ? የአማራ ህዝብ እኮ ተኝቶ ዝም ጸጥ ብሎ ነው እኮ ያለው።
አገርም ትነቃነቃለች።
ምንም ባያደርግ እንኳን ያንን ነገር reflect የሚያደርግባቸው ቃላቶች ለሌላ ተጨማሪ ግድያ አይጋብዙትም?
እንዲህ የሚባል ነገር አለ እንዴ? ለምሳሌ ከተሰረቀብህ፣ አይ ንብረት ተሰርቆብኛል፣ አሁን ተሰርቆብኛል ብዬ በፖሊስ ባመለክት ሌላ ስለሚወሰድብኝ ዝም ልበል ስላልክ ሌባው ይተውሃል እንዴ?
አይተውሽ።
አይተውም። ሌላ ነገር ደግሞ እኔ ይኸውልህ፣ ይሄ በጣም ጥሩ ነገር ነው ያነሳው፣ በጣም ማንሳት ስላለብን፣ genocide ን፣ የሰው ልጅን ግድያ ዝም በማለት የበረደ ጸብ ንገረኝ። በዓለም ላይ ሲገደሉ ዝም በማለት የቀዘቀዘ ነገር ቢኖር አማራው እኮ ስንት ዓመት ዝም ብሏል። ከበደኖ ጀምር፣ ዛሬ አይደለም የተጀመረው። ከበደኖ ጀምር፣ አጣዬ በል፣ እዚህ ድረስ ደርሰናል። አሁን ወለጋ ጉሊሶ ምንም ለማውራት የሚቀፋል። እነሱ እየኖሩበት እኔ ለማውራት ሰልችቶኛል እውነት። እሱ ቆመ ወይ? እሱ ዝም በማለት አማራ ክልል ምን አንድ ቀን ነው ሰልፍ የተደረገው። አንድ ቀን ሁለት ቀን ሰልፍ ተደረገ፣ ተገባ። ሌላ ምንድን ነው አማራው ያደርገው? ምን ምን አድርጓል? አሁን የማይገባኝ ነገር። ስለዚህ እነሱ እየገደሉ ማውራቱ በለጠ። በጣም የሚደንቀኝ ነገር ማለት ነው። ሌላው አሁንም ደግሜ የምናገረው ነገር በምድር ላይ ሪፖርት ያልተደረገ genocide ይብሳል እንጂ አይቀንስም። ይሄ ከሳይንሳዊ ነገር በጣም አፈንግጠን ዝም ብለን የፕሮፓጋንዳ ሰው ስለሆን ነው ይሄን የምናወራው እንጂ ሪፖርት ባለመደረጉ የባሰ እንጂ የተሻለ genocide የለም። ለምሳሌ ሩዋንዳ ላይ 100 ቀን ሙሉ አሜሪካ ባለማድረጓ የወቅቱ ፕሬዚደንት ይቅርታ ጠይቋል። ኢማኑኤል ማክሮን የዛን ጊዜ በነበረው የፈረንሳይ እነሱን በ diplomatic ቀይ ምንጣፍ ስለተቀበለ፣ እነዚህን ገዳዮቹን ስለተቀበለ፣ intervene ስላላረገ ማክሮን ይቅርታ ጠይቋል። አሁን
አጣሪ ጊዜ በደል አሁን ይቅርታ እየጠየቁ
ለምን under report አድርገናል። በደንብ በተገቢ ሁኔታ intervene አላረግንም። ማረጉ ቢያብሰው ኑሮ እንዲል ነበር እንዴ ሰውየው? የለም እኮ፣ ይሄ እኮ በጣም የኛ ሀገር እኮ እንግደላቸው ዝም በሉልን ነው። ይቅርታ አድርግልኝና ዝም በሉ፣ አትናገሩ፣ አትረብሹ ነው። እንዲህ ብዬ ነው የምተረጉመው።
ስለዚህ ነገርየውም በስሙ መጥራት ነው የሚበጀው ነው።
በስሙ መጥራት ነው የሚበጀው፣ ግን በመጥራት ይበሳጫሉ። በመግደላቸው አንተ ዝም ብለህ እያለ ማለት ነው። እና ለምሳሌ ዓለም ላይ ኢትዮጵያ ውስጥም Human Rights Commission ላይ በነ ዶክተር ዳንኤል የሚመራ፣ በዓለም ላይ ማአት የሰብአዊ መብት የ Genocide Watch የምን አሉ አይደለ? እነሱ ድርጅቶች ለምንድን ነው ታዲያ ያሉት ዓለም ላይ? ሪፖርት ማድረግ ባያስፈልግ፣ ሪፖርት ማድረጉ ህዝብን የሚያጋድል ከሆነ ለምንድን ነው በጀት ተቀምጦላቸው ስንት ቦታ እየዞሩ ስንት expertise knowledge release ተደርጎ ለምንድን ነው የሚሰራው ያ ስራ? በቃ ዝም ነው የሚሻለው፣ ይግደሉ ዝም በሉና በራሳቸው ሰዓት በ natural way ዝም ይባል፣ ህዝቡ አልቆ ነው። እኔ ወለጋ አማራ ሳያልቅ ግድያው አያቆምም፣ እኔ እነግርሃለሁ። ስለዚህ ዝም በሉና በቃ ሰዎቹ ሲያልቁም የሆነ ይሆናል ነገር ነው አሁን እየተባለ ያለው። ይሄ ደግሞ ምንም መንግስትም ሊኖር አያስፈልግም፣ ምንም አካል እኛም ማንም ሊኖር አያስፈልግም። በቃ ልክ ሶስት ሰዎች ነበሩ፣ ሶስቱ ተገለው ሲያልቁ genocide ኡ ቆመ ለማለት ካልሆነ በስተቀር። እና ይሄ ከዓለም አቀፍ context ም ከምንም ያፈነገጠ እጅግ ክፉ ጨካኝነት ያለበት ንግግር ነው። ይቅርታ አድርግልኝና እና ሰዎቹን ነው የወቀሰው። እረፍት ስጡት የአማራን ህዝብ። የአማራ ህዝብ እረፍት የሚያገኘው ዘመዶቹ እዛ ጋር እየተገደሉ ዝም ሲባል ነው አሉ። እንዴት ነው እስኪ natural ነው? እኔ አንተ ወንድምህ እየተገደለ ዝም ብል፣ እኔ ዝም ማለትህ ነው እረፍትህ ብልህ ስድብ ነው። ይሄ በጣም ስላቅ ነው እንዴ። ቢያድልን ኖሮ እኮ መላው ኢትዮጵያዊ ነበር እረፍት ሊነሳው የሚገባው ይሄ ነገር። ወለጋ ላይ የሚደረገው ነገር ወደዚህም ወደ ምዕራብ ጉጂ ምናምን አሁን እሱ እንኳን ቀዝቅዟል። ማይቀዘቅዘው የወለጋው ነው። ይሄ ነገር እኮ ሁልህንም ነው እረፍት ሊነሳ የሚገባው፣ ኢትዮጵያ የተባለውን ሁላ ማለት ነው። ግን እሳቸው በደንብ ነው የወቀሱት። የአማራ ፖለቲከኞች፣ የአማራ አክቲቪስት ነን የአማራ ዩቲዩበሮች ምናምን ምናምን መከረኛ በቃ ዝም በሉልን ነው። እና እኔ እንደው እጅግ በጣም ያሳዘነኝ መልስ እሱ ነው። ትልቅ ትልቅ ማለት ነው። እና እኔ በጣም ምን እንደምለው አላውቅም በእውነት ለመናገር በጣም አስተዛዛቢ ነው።
ሌላው ጉዳይ ምንድን ነው መስከረም፣ ሴት ስለሆንሽ አንቺ ምናልባት አስተያየት ለመስጠት የተገባው ሰው ልትሆኝ ትችያለሽ። ከብልጽግና የምንጠብቃቸው ነገሮች ነበሩ መጀመሪያ ሲመጣ ከነበረው ነገር አንጻር የሴቶች ውክልና አሁን በፓርቲ ውስጥ ያን ያህል ይመስለኛል። ከዚህ በፊት 50% የመንግስት የሚኒስቴሮች ስልጣን ሲደለደል 50% ሴቶች ነበሩ። በጣም የተወደሰበት ነበረ። አሁን ግን ፓርቲ ውስጥ የፕሬዚዳንቶች ምርጫ ሲደረግ ቢያንስ ለእጩነት እንኳን አልቀረቡም እና አንቺም ሴት ነሽ፣ እንዴት ነው የምታየው ይህንን ነገር?
አዎ፣ ሴቶቹ ያው የሆነ ጊዜ ዶክተር አብይ ኖቤልም የተሸለሙት በሴቶቹ ነበረ ምናምን። ብዙም እኔ አሁን achievement ኣቸው ላይ ጥያቄ ያለኝ ግን መጀመሪያ በሳይንሳዊ principle ም ስታየው መወከል መጀመሪያ ወሳኝ ነው። ከዛ ነው effectiveness ኡ efficiency ው የሚመጣው። ሲወከሉ role model ይሆናሉ ሴቶች። እነሱ እንኳን efficient ባይሆኑ ከታች efficient ሴቶች ይመጣሉ። ስለዚህ role model ነታቸው meaning አለው። ስራ ባይሰሩ እንኳን፣ ስራ ባይሰሩ ስል መቼም ስልጣን ላይ ቁጭ ብሎ ስራ ማይሰራ ሰው የለም። Extraordinary ስራ ማለት ነው። ከሴቶች ለምን ይጠብቃል extraordinary ስራ? Normal ስራውንም ከሰሩ ጥሩ ነው። ስለዚህ role model ይሆናሉ እንጂ እኔ በተለይ አሁን የ17 ሴቶች የደረሱበት ጠፍቶም ብሎ ማአት ሴት ካቢኔ እያለ ምንም የተደረገ ነገር የለም። የ gender sensitive ነገሩ ምናምን ብዙ አላየውም። እኔ ግን መኖራቸው መልካም ነበር። ሌላው ዶክተር አብይ በጣም gender sensitive እንደሆኑ የካቢኔያቸው ሌላው ቀርቶ የመከላከያ ሚኒስትሯ ሳትቀር ሴት፣ የሰላም ሚኒስትር ደህንነቱን ጭምር በስሯ የያዘችው ሴት፣
በጣም ከባባድ የሆኑ ስልጣኖች በእጃቸው ላይ የነበሩ ሴቶች
እንደውም ብዙ የሰላም ሚኒስትርማ እኮ ማአት ከባድነቱ ብቻ ሳይሆን heavily በቃ loaded የሆኑ ሴክተር መስሪያ ቤቶች ነበሩ የነበሩት እና ያንን ሴቷ ትችላለች ተብሎ ያው ስትሞካክር ነበር። እንግዲህ የተቻለውን ያህል በዝቶባታል። በጣም እጭቅ ነበር እውነት ለመናገር ከባድ ነው እሱን handle ማድረግ። እንደገና ሀገሪቱ ያለችበት ፖለቲካዊ ሁኔታ ከሴትዮዋ ድክመት ብቻ ነው ማለትም አይቻልም። እና it was hard አሁን ለእሷ ያንን handle ማድረግ ለማንም ሰው ወንድም ቢሆን ከባድ ነው። ከሴትነቷ የመጣ ነገር አይደለም። ለማንኛውም አሁን እሱን ከምን ጊዜው gender sensitive ነቱ ተትቶ ተረሳ። ደግሞ እውነት genuine ከነበረ ያኔም ማለት ነው። ለምሳሌ ምርጫ ላይ አሁን ምክትል ጠቅላይ ሚኒስትሮቹ አንዷ ሴት ብትሆን መልካም ነበረ። እሺ እንደው መሆኑ አይቅርና ጥቆማ ላይ እንኳን ሴት አልተጠቆመም። By the way እጩነት እኛ ሀገር ነው እንጂ እንትን የምንለው ይሄ ለኦስካር ለምናምን ራሱ እጩ መሆን አሁን በጣም ፈረንጆች እጩ ነበርኩ ብለው CV ውስጥ ሁላ እኮ ይጻፋል።
ተደርጎ ይታያል።
እና ለእጩነት መቅረብ ቀላል አይደለም። እጩም አልቀረቡም፣ ያው ምርጫም አልተመረጡም። እንደምታውቀው የ presidium የሚሉት ነገርም አለ። ኮሙኒዝም እንግዲህ ኮሙኒስት እንትን ነን እኛ እንደምታውቀው እና እሱ ፓርቲያቸው ውስጥ የ presidium ውስጥ ሁላ ሴት የለም የለም። ያው ጠቅላይ ሚኒስትሩም ወንድ ናቸው ሁሉም እና እሱ ነገር ከምን ጊዜው በነነ ነው። አሁን የኔ ጥያቄ ፌሚኒስትነት ነበረ፣ ጠቅላይ ሚኒስትሩን አይን ውስጥ ያስገባቸው ያ ነበረ። ጥሩ ነው which is good፣ እኔ መጥፎ ነው ብዬ አላስብም። ጥሩ ነበረ እና እሱን ከምን ጊዜው ተረሳ። እንደው ከልብ ይያዝ ይሄ ነገር ለሆነ የሆነች ነገርን ካለፍክ በኋላ drop ለማድረግ ነው የሴቶች ነገር ብዙ ጊዜ እንደሱ ባይሆን መልካም ነው ባይ ነኝ።
ስለዚህ ያኔ ትኩረት ለመሳብ ያደረጉት ነገር ነው ሊሆን አሁን እየተደረገ ስላልሆነ
ይመስላል። ይመስላል።
እዚሁ ጉባኤ ላይ ግን መስከረም አንድ ሁለት ነገሮችን ለማንሳት ቅድምም ስታነሹ ነበረ። ይሄ የመጀመሪያው ጉባኤ ከመደረጉ በፊት አዳማ ነው መሰለኝ ለአንድ ለሁለት ቀናት ቅድመ ጉባኤ ብለው ሲመክሩ ነበረ። ለምንድን ነው ያስፈለገው ያለሽ እሱ ጉባኤ? ብዙ ሰዎች አስተያየት ሲሰጡበት ስለሰማው።
እሱ live ለማድረግ እኮ ነው። ቅድም እንዳልኩ live ለማድረግ ተፈልጓል። ውስጣቸው ደግሞ እንደ ቂጣ እንክትክት ያለ ነው። ስለዚህ እሱን እንክትክት ያለውን ቂጣ ለምን እንደው ባካችሁ አንዋረድ አይነት ተባብለው ነው እዛ ጋር። ምክንያቱም ሁሉም የራስ survival ጉዳይ ነው የስልጣን ላይ መቆየት ብዬ ማስበው። ስልጣን ሁሉ ነገር ነው ለነሱ መኖሪያ ነው ምናምን እና ለጋራችን ሲባል እንደዚህ እና እንዴት choreography ያለ አይደል directing መድረክ direct ተደርጎ ድራማ
ልምምድ እያደረጉ አዲስ አበባ perform ያደርጉታል
rehearse ያደርጉታል። Which is live ነው ደግሞ live እኛን live አረጋለሁ የተባለውን ቃል ሁሉ ጊዜ የምናነሳው የምንነዛነዝበት ነገር አለ። እሱን አትጭቅጭቁን አይነት ነገር ነው። Live ም የተባለውም እንዳይቀር እንደገና የእነሱም ደግሞ ያ እንክትክት ያለው ነገርም እንዳይታይ ይሄ ራሱ አስመራጭ ሆኖ መቀመጡ እንኳ ያንን ለመጋረድ ነው። እና እኔ እንደው ምለው ወይ live ቢቀር ወይ ይሄኛው እንደው live ከሆነ አይቀር ደግሞ እንደው በጣም እዚህ ድረስ በጣም እንትን ግምት ውስጥ የሚጥል ነገር ባይደረግ ነበር የሚሻለው።
የጉባኤው ቦታ ላይ ምን ትያለሽ? ጉባኤው የተደረገበት ቦታ ራሱ ፓርቲና መንግስት ካላቸው ግንኙነት አንጻር
ጠቅላይ ሚኒስትር ያው ጥሩ እኮ አይደለም implication ኑ። እኔ በጣም ስለምወድ ነው ተቋማዊነት፣ separation እንደው በቃ separate መሆን አለበት ፓርቲ ሌላ እንደው ብንጀምረው አሁን በአንዴ እንትን አይመጣም፣ ግን በጣም እንዲህ ተናንቀን ነው የኖርነው ከፓርቲ ጋር መንግስት ሀገር ምናምን። ግን ቢጀመር እንደው I wish እውነት ቢጀመር ባይነኝ። ግን ምንም ጠቅላይ ሚኒስትር ቢሮ የተደረገ ፓርቲ እንግዲህ ምን ትለዋለህ? ሌላ የሚዲያዎች ራሱ ዘገባ እነ ፋና እነ ዋልታ ቅልጥ ያለ በቃ live የሌለ ነገር ነው የነበረው። አሁን እንግዲህ አብን ሊያደርግ ነው እነሱን እናየዋለን። ጠቅላይ ሚኒስትር ቢሮ ማድረግ ይችላል አብን። እሺ ፕሬዚደንቱ ማን ናቸው? አቶ በለጠ ናቸው። ሳይንስና ቴክኖሎጂ ሚኒስቴር አዳራሽ ያደርጋሉ ወስደው።
ግን ለእነ አብን ያን ያህል ሽፋን ትጠብቂያለሽ? ምክንያቱም already ብልጽግና መንግስት ስለሆነ ብልጽግና ውስጥ የሚደረጉ ነገሮች ህዝቡ more concern ሰጥቶ ሊከታተላቸው ስለሚችል live ቢተላለፍ።
አይ መንግስት ነው እሱ መለየት አለብን። Live ማ ይተላለፍ አይተላለፍ እኮ አይደለም። ሲተላለፍ ግን ለሌላው የሚደረግ ነው። አሁን ፓርቲ ናቸው መርሳት የሌለብን ነገር። ፓርቲ ሲሆኑ የፓርቲ ኮፍያ ነው፣ እንደ ፓርቲ ነው treat የምናደርጋቸው እኛ። እንደዛ እንዳትል ደግሞ እኮ ከፓርቲ ውጭም እኮ ስልጣን ሰጥተው ካቢኔው የሌሎችም ነው ተብሏል። ስለተባለ ድረስ የብልጽግና ብቻ አይደለም መንግስቱ፣ ትምህርት ሚኒስትርን የሚያክል ለሌላ ተሰጥቷል፣ ሳይንስና ቴክኖሎጂ ሌላም ሌላም ተሰጥቷል። ስለዚህ ይሄ ብቸኛ መንግስት አይደሉም፣ ሌሎችም ትንሽም ቢሆን ገብተውበታል። ከሁሉም ግን ሁሉም ብልጽግና ቢሆን እንኳን መሆን ያለበት ፓርቲና መንግስት መለየት አለበት፣ መጀመር አለበት።
ምንም አይጎዳውም። Attention መስጠቱ ምን ይጎዳል? የሆነ አዳራሽ፣ እኔ ካልተሳሳትኩኝ ኢህአዴግ ራሱ እንዲያርጉ አያውቅም። የሆነ አዳራሽ ውስጥ ነው የሚያደርጉት ብዙ ጊዜ እነሱ ሌላ አዳራሽ ውስጥ፣ እና smart ናቸው ምልህ ለዛ ነው። ያው እንትኑ እኮ አምባገነንነቱ መጨፍለቁ የአንድ አካባቢ እንትን dominance እኮ ያው ይብሳል እንጂ አያንስም። እዛም ቢሆን ግን ትንሽ a bit smart ናቸው እነዛኞቹ ለመሆን ይሞክራሉ። ለምን ያው minority ም ስለሆኑ ቅድም እንዳልኩ፣ እነዚህ ደግሞ majority ስለሆነ ምን ይመጣልም ሊሆን ይችላል። ግን ጥሩ ግን አይደለም።
ስለዚህ አሁን መስከረም ከዚህ የጉባኤ መንፈስ ከጉባኤው በፊት ሲባሉ የነበሩ ነገሮች አሉ። በተለይ አሁን ደጋግመን ስማቸውን እያነሳን ነው። አቶ ጸጋ አራጌ የአንድ ሰው ወይ የአቶ ደመቀንም ከጨመረን የሳቸው የግል ንብረት እስኪመስል ድረስ ነው ፓርቲው የሚባሉ አቤቱታዎች ነበሩ። የተለያዩ ጥያቄዎች ይነሱበታል ፓርቲው። ስለዚህ ያንን መንፈስ አንቺ ጉባኤው ላይ አይተሻል ነው?
አዎ፣ እኔ እንደሱ ነው ያየሁት። በተለይ ጠቅላይ ሚኒስትሩ አስመራጭ እስከ መሆን የሄዱበት ቅድም ብዙ ስላልወራንበት አልመለስም። ሌላው አቶ ደመቀ ራሳቸው በአብይ ምናምን በደመቀ ምናምን አይነት ነገር
በአብይ ጉዞ በደመቀ መንገድ በታላቁ አዳምና አደም
ምናምን አሁን እንዲህ እኮ አይባልም። አደም ምናምን የሚል ይሄ እኔ እና እሱ ነን ነው we are state ሁለታችን ነገር ነው። እና ይሄ ምንም ያልጣመኝም እውነት ለመናገር በጣም ያሸማቅቁ ንግግሮች ሲናገሩ ነበር እንደ አዲስ ፖለቲከኛ። አቶ ደመቀ ብዙ ዓመት እዛ የኖሩ ናቸው። ዶክተር አብይም እንደዛው ቀላል አይደለም፣ አይተዋል ምናምን።
ልልቀቅ ብዬ ልምድ ስላላቸው ነው እንደውም የተቀመጡትም ተብሏል።
እንዲህ ያለ ሰው በሬ እናንተና ተጣምዶ ምናምን እሺ ይሁን እና እሱ ከሆነ በኋላ ግን እሺ ይባል። እሱ ግን በደመቀ በአብይ እያልክ እንደዚህ በግለሰብ character ነገሩን እንትን የምትል ከሆነ አሁንም እንዳልኩ ብዙ ነገሮች prove የሚያደርጉት የአቶ ጸጋን ግምጋሜ ነው። እንደውም አቶ ጸጋ በጥንሹና በጨዋነት እንዳቀረቡ ነው የምረዳው። ያለው ነገር በጣም ከባድ ነው ከተወራውም በላይ ማለት ነውና በአዳምና በምናምን በእኔና በደመቀ ምናምን በእኔና በአብይ አይደለም። እኛ እንደሱ በእነሱ ልክ አይደለም የምንሰፋው፣ በተቋም ልክ ነው መሆን ያለበት። እና ንግግሩ ትንሽ እንደገና ደግሞ እንደው አንተ ድምጽ ያገኘው ሌላም ደግሞ የሚገርም ነገር ይሄ ማን ነው ተመስገን ጥሩነህ፣ አቶ ተመስገን ጥሩነህ ይበቃል፣ ምን ይሄን ካገኘህ ምናምን እንዲህ ያወራ ሰው አይባልም እኮ፣ ይሄን ካገኘህ እንደው ምን አነሰህ አይነት ነገር።
ስላገኘህ
Of course ሰውየው ምንም አላነሰውም። በእርግጥ ያው መባሉ ነው እንጂ ልክ ናቸው ማለታቸው፣ ግን አይ ባይሉት ይሻላል። ሐሞት ያፈሰላውን እዚህ ቁጭ ብለህ መሬት ሆነ ስታይ በመንግስትህ ላይ በአስተዳዳሪ ላይ hope ማድረግ ትፈልጋለህ እኮ።
እሳቸው ያወዳደሩት ከደመቀ መኮንን ጋር ነው። ከባድ ሚዛን ስለሆነ ተፎካካሪው የነበረው ይህንን ድምጽ ማግኘትም
አሁን የደመቀ ከባድ ሚዛንነት ራሱ እንግዲህ እዛው እነሱ የነሱ አዎ ገባኝ፣ ገብቶኛል።
የእሳቸውን አባባል ነው የተጠቀመው።
እሱም ቢሆን እኮ ምንም እንትን አይደለም፣ ግን ሀሰት የለውም ሰውየው ያን ማግኘቱ። እኔ እንደውም ማን ያው አንድ አይነት ስለሆኑ ነው የሚመራረጡት እንጂ ሆኖም ግን ባይባል ይሻላል። ምክንያቱም ጠቅላይ ሚኒስትር እንዲህ ሲል የሆነ ሐሞት የሚያፈሰው ነገር አለ። እኔ አሁን ድሮም popular አይደለሁም ቆይቻለሁ ተስፋ ከቆረጥኩ። ግን ደግሞ ይሄ የባሰ ድንዛዜ ውስጥና ድብታ ውስጥ እንድትገባ እኔ ድብታ ውስጥ ነው የከተተኝ በእውነት ለመናገር የብልጽግና ስብሰባ እንዲህ እንዲህ አይነት ነገሮችን ሳይ በቃ ድብርት የለም hopeless መሆን depression ውስጥ ይከቱሃልና እንደው ባይደግሙት ነው የምለው። አሁንም ደግሜ አሁን አንዴ መቼም የተደረገው ተደርጎ አልፏል እና ከዚህ በኋላ ግን ባይደገም እኛ መሬት ያለን ሰዎች በጣም ነው የሚደብረን። አሁንም ደግሜ ልናገር ሐሞት ያፈሳል እና ባይባል ጥሩ ነው። Formal ቢሆኑ የመርህ ሰው ቢሆኑ እንደው ንግግርም እንደ መሪ ቢሆኑ ይሄ ማኪያቶ ዙሪያ የሚያወሩት እንደ ጓደኝነት አንተ ኧረ ይበቃሃል እኮ ምናምን ሲወጡ ቢባባሉ ይሻላል።
አሁን ግን ህዝብ ፊት ለቀረበ
አንተ ድምፅህ ለምን ቀነስ አይነት እይታም ሲተያዩ ነበር። አሁን ደመቀና አብይ ማለት ነው ዶክተር አብይና አቶ ደመቀ አይነት ነገርና ምን ትለዋለህ? በጣም
እንግዲህ አሁን ይህንን ሁሉ ያለንለት ፓርቲ ወደድንም ጠላንም የሚቀጥሉትን ዓመታት የሚቀጥለው ምርጫ እስኪመጣ ድረስ ሀገሪቱን እየመራ የሚቀጥለው ፓርቲ ይኸው ብልጽግና ፓርቲ ነው። አሁን እነዚህ ካነሳናቸው ነገሮች ተነስተሽ የሀገሪቱ ዕጣ ፈንታ ምን ሊሆን ይችላል ከብልጽግና ጋር?
በጣም አሳሳቢ ነው። በጣም አሳሳቢና በጣም እንደው ሐሞት የሚያፈስ እንዴት ሆኖ ይሆናል እግዚአብሔር ይድረስልን የሚያስብል ነው ነገሩ እንጂ እየተሄደ ያለው ወደ አውራ ፓርቲ እንዳልኩት ቅድም ሌሎቹ አባባል አንድ አውራ፣ ያ አውራ ደግሞ በምንም መንገድ ፍላጎቱን የሚያስፈጽም በኢትዮጵያ ኮርቻ ላይ ቁጭ ብሎ እንደ instrument ኢትዮጵያን ተጠቅሞ የዘውጌ interest ያለውን የሚያስጠብቅ ነው። እሱ ደግሞ all against one ያመጣል። ሌሎቹ የመጠቃት ስሜት dominate የመደረግ ማንም አይወድም በህይወቱ dominate መደረግ። እነሱ dominate መደረግ ጠልተው ነው በህወሓት አይደል ትግል የተደረገው። ማንም dominate መደረግ ስለማይፈልግ እዛ የተቀመጡት አሁን እኔ ጥሟቸው ነው ብዬ አላስብም። አንድ ሆኖ መቼስ placed ሆነሃል ምናምን ምናምን በሚለው ነው እንጂ እዛም ውስጥ የኢትዮጵያን ሕዝብ ተወሽ ሁለተኛ ነው። እዛው ፓርቲ ውስጥ አሁንም ስንጥቃት ሊያመጣ ይችላል።
ኦህዴድ በአንድ በኩል፣ እነዚህ ደግሞ side line የተደረጉት በሌላ በኩል ጊዜ ሊወስድ ይችላል እንጂ አይቀርልህም። ዛሬ አስመራጭም ስትሆን ሲሳቅልህ ስትጨበጨብ ነበረ። ያ ማለት ግን ሳቅ ሁሉ ሳቃ፣ የይሁዳ ሳቅ አለ፣ የይሁዳ መሳም አለ። ማጨብጨብ ሁሉም ማጨብጨብ አይደለም፣ ሁሉም መሳቅ አይደለም። ስለዚህ ይሄንን ማወቅ ያስፈልጋል። አንዱ ህግ ምንድነው? ማንም ሰው፣ ማንም አካል፣ ማንም entity፣ ማንም ፓርቲ dominate መደረግ አይወድም። እሱስ ሲያገኙ ይገባዋል የሚባል ታሪክ የለም። ሁሉም ሆድ ውስጥ የሆነ ነገር ይይዛል። Right time የመጣ ሲመስለው አሁንም split። እኔ አሁን አሳስቦኝ አይደለም፣ የነሱ የፈለጉትን መሆን ይችላሉ። እኔ ምንም ምንም የሚስበኝም ምንም እንትን የለም። ግን አገር አለ እዚህ ውስጥ። ስለዚህ እነሱ split እንደምታውቀው አገር፣ ፓርቲ፣ መንግስት እዚህ ሀገር የተሰፋ ነው። ስለዚህ እነሱ ውስጥ አሁንም ሌላ split፣ እንደው ትግላችን ራሱ ለምንድን ነው ሌላ phase ማይይዘው? ድሮ ህወሓት በዛ ጋር እነሱ በዚህ ኦሮማራ ምናምን ብለው ተነሱ። አሁንም ተመሳሳይ split ደግሞ አሁንም ሌላ confuse ላረጋችሁ መጣው ሊለን ነው እንግዲህ። የቸገረን ደግሞ ከነሱ ውስጥ ነው የምንመርጠው። እኛ ስለምንድን ነው ከነሱ ውስጥ ብቻ domain የሚሰጠን የምርጫ domain? እዛው አንድ ይሁኑና ከሌላ ጋር ይወዳደሩ። እዛው ተሰንጥቀው ደግሞ አሁንም ሌላውን ደግሞ ተስፋ አድርገን አሁንም ተመልሶ እዛው ከነሱ ውስጥ ተስፋ የሚመጣ አይመስለኝም በበኩሌ። ስለዚህ ተመሳሳይ አዙሪት ውስጥ እንድንገባ ለምንድነው የሚፈረድብን? እንደ ህዝብም እንደ ሀገርም ራመድ እንበል ምናምን አሉ ጠቅላይ ሚኒስትሩ። የአማራን ህዝቦች አትግደሉ፣ ደግሞ በጣም አትግደሉ፣ አታሳዱ፣ ሌሎች ክልሎችም እርዷቸው ምናምን የሚል፣ እሱን ቀጥታ ሄዶ መንገር ያለባቸው ለኦሮሚያ ክልል ነው። እውነት ለመናገር አማራው በቀጣይነት 3 ዓመት ሙሉ እየተገደለ ያለው ኦሮሚያ ክልል ነው። ያ ደግሞ እሳቸው የመጡበት ክልል ነው። እሱን ለዛ ነው መናገር። እና እንደዚህ አይነት የሹፈት እንዲህ ስትል አሁን እዛ ምንስ ቢሆን አማራ የሆነ አካል ሊሰማው ይችላል፣ ሌላውም ሊታዘብ ይችላል። ከዛ ቀስ ብሎ ይተባበርባቸዋል። All against one አላቅም ወይም እሺ ባይሆን እንኳን ሁሉም የየራሱን ይዞ dominate መደረግ አይፈልግም። Resentment ሀገሪቷ ቁጥጥር ወደሌለው መበጣጠስ እና ወደ ማያልቅ እልቂት ልትገባ ትችላለች፣ ወደ ማያባራ እልቂት። እና ይሄ እንዴት አያስቡም? መልሰህ እንዴት ወደ ትፋትህ ትመለሳለህ? እና ያንን ነው የምለው።
ጥሩ መስከረም፣ ለዛሬ እናወራባቸዋለን ብለን ያሰብናቸውን ነጥቦች ያነሳን ይመስለኛል። የምትጨምሪያቸው ነገሮች ከሌሉ በእኔ በኩል ጥያቄዎችን ጨርሻለሁ።
እኔም ጨርሻለሁ።
ስለነበረን ጊዜ በጣም ነው የማመሰግነው።
እኔም።
ውድ ቤተሰቦቻችን የዛሬውን ፕሮግራማችንን በዚሁ ጨርሰናል። መስከረም አበራና አምሃ ደገፋ አብረናችሁ ቆይተናል። እናንተም አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሌላም ጊዜ እንዲሁ በተመሳሳይ ፕሮግራም ወደ እናንተ መድረሳችንን እንቀጥላለን። ለዛሬው ግን ሰላም።